ዳኒ የሚመች ከሆነ ሰላም በለንና እንጀምር። I think እዛ እያስተካከለ ይመስለኛል ዳኒ። So ዛሬ ትምህርተ ስላሴን እናያለን። ትምህርተ ስላሴ ነው ዛሬ የምናየው። ቀደም ብለን በለቀቅነው እንትን መሰረት ጌታ ፈቃዱ ቢሆን ይህንን እንቀጥላለን። ይህንን ነገም እንቀጥላለን። የተለየ እንትን ከሌለ ጌታ እንግዲህ ጊዜ ይሰጠናል። So ምንድን ነው ትምህርተ ስላሴ? ከዛ በኋላ ደግሞ መጽሐፍ ቅዱሳዊ መሰረቶቹን then እነዛ ነገሮች ካየን actually ቅድም እንዳልኳችሁ በንጽጽር ስለሆነ የሌሎቹንም እያየን አንድ ላይ ነው የምንሄደው። አንድ ላይ እንሄዳለን ማለት ነው። የሌሎችንም ቤተ እምነቶች ያው የኢትዮጵያ ሐዋርያት ቤተክርስቲያንን ማለት ነው እሱን እናያለን ማለት ነው። አጋፔ ሌላ account አለህ እንዴ? አጋፔ ሌላ account አለህ? እሺ ቸሩ ተባረክ። Yeah tap tap ኡ ግን ገና 10 ብቻ ነው። እሷን ትንሽ 15 እንሙላት እየጠበቅን ነው። እሺ so እኔ ልጀምር። ዳኒ በኋላ በራሱ ተራ ሰላም ብሎን ይጀምራል። So ነገረ ስላሴ ወይንም ትምህርተ ስላሴ እንግዲህ በታሪካዊ ክርስትናም እንዲሁም ደግሞ በመጽሐፍ ቅዱስም የሚታመን ነው። Okay መጽሐፍ ቅዱሳዊ ትምህርት ነው። በታሪካዊ ክርስትናም ደግሞ የሚታመን ነው። ታሪካዊ ክርስትና ስንል የእግዚአብሔርን የአካል ሶስትነትን ትምህርት በቤተክርስቲያን ታሪክ ውስጥም ሄደን ወደኋላ ሄደን ማሳየት የምንችለው ትምህርት ነው። ስለዚህ ይህንን ታሪካዊ ክርስትና ወይም ደግሞ በቤተክርስቲያን ታሪክ actually ቤተክርስቲያን ታሪክ ስንል የታሪክ የቤተክርስቲያን ምስረታና ከዛ በኋላ እስካሁን ያለውን ነው simply የሚያሳየው። Okay ያንን line ነው የሚያሳየው። ታሪካዊ ክርስትና ስንል ግን በክርስትና ውስጥ ያሉትን ትምህርቶች በሚመለከት ነው። እነዚህን ሁለት ነገሮች በመጀመሪያ በጣም ለያይተን ማየት አለብን። የቤተክርስቲያን ታሪክና ታሪካዊ ክርስትና። የቤተክርስቲያን ታሪክ ስንል ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን በበዓለ 50 ቀን እንግዲህ ሐዋርያቱ ያንን ታላቅ ስብከት ከሰበኩ በኋላ፣ okay፣ ያንን ስብከት ከሰበኩ በኋላ ሰዎች እንደተጨመሩ እናውቃለን። እነዚህ ይሄ ቁጥር እየሰፋ እየሰፋ እንደሄደ እናውቃለን። ያው ክርስትና በዛ የአዲስ ኪዳን ክርስትና በዛ መልኩ እንደሆነ እናውቃለን። ከዛ አንስቶ ግን ቤተክርስቲያን በታሪክ ውስጥ የገጠማትን ነገር እንዴት እያደገች ሄደች የሚሉትን ነገሮች ሁሉ address አድርገን deal ስናደርግ ያ ነገር ምን ይሆናል ማለት ነው? የቤተክርስቲያን ታሪክ ይሆናል። ታሪካዊ ክርስትና ወይንም ደግሞ ታሪካዊ ስነ መለኮት፣ actually ታሪካዊ ስነ መለኮት ስንል የአንድን የስነ መለኮት ትምህርት በቤተክርስቲያን ውስጥ እንዴት evolve አደረገ የሚለውን ነገር ብቻ ነው የምናነሳው። Okay እንዴት evolve አደረገ? ለምሳሌ የኢየሱስን አምላክነት በቤተክርስቲያን ውስጥ ስናይ ማለት ነው። ለምሳሌ ይህንን የቤተክርስቲያን ዘመንን በተለያየ እንከፍልና ግን ደግሞ በዛ ዘመን ውስጥ ያሉትን የተለያዩ የስነ መለኮት ርዕሶችን entertain የምናደርግበትን ያንን ታሪካዊ ስነ መለኮት እንላለን። ስለዚህ በዚህ በቤተክርስቲያን ውስጥ ቤተክርስቲያን ባለችበት ዘመን ውስጥ ሁሉ ነገረ ስላሴ አለ፣ ነገረ ስላሴ ይታመናል ብለን ይህንን የነገረ ስላሴ ትምህርት በትክክል proof ማድረግ እንችላለን ማለት ነው፣ ማሳየት እንችላለን ማለት ነው። ታሪካዊ ስነ መለኮት የምንለው ይህንን ነው። ዛሬ በእርግጥ ታሪካዊ ስነ መለኮትን አይደለም የምናነሳው። Okay ታሪካዊ ስነ መለኮት ወይንም ደግሞ በቤተክርስቲያን ታሪክ ውስጥ በአባቶች ዘንድ ይታመን የነበረው ትምህርት የቱ ነው? በተለይም ከሐዋርያቱ ሞት በኋላ ሐዋርያቱን ተክተው የታመኑ የቤተክርስቲያን አባቶች ያስተማሩት ትምህርት የቱን ነው የሚለውንም ማየት እጅግ በጣም አስፈላጊ ቢሆንም ግን ደግሞ ዛሬ እሱ አይደለም እንትናችን አላማችን ወይ ደግሞ ግባችን እሱን አይደለም የምናነሳው። ይልቅ ምንድን ነው የምናነሳው? መጽሐፍ ቅዱስ ይህንን ትምህርት እንዴት ያየዋል የሚለውን ነገር ግን በደንብ እናያለን ማለት ነው። የመጽሐፍ ቅዱስ ስለ ስላሴ ምን ያስተምራል ወይንም ደግሞ አንድ ሰው የነገረ ስላሴን አረዳድ ሳይዝ መጽሐፍ ቅዱስን ቢያነብ መጽሐፍ ቅዱስን ለመረዳት ምን ያክል አስቸጋሪ እንደሚሆን እናሳያለን ማለት ነው። ግን ቀደም ብለን አንድ ነገር ላሳያችሁ። እንግዲህ ስላሴ የሚለው ትምህርት ወይንም ደግሞ ትምህርተ ስላሴ፣ ሚስጥረ ስላሴ፣ ነገረ ስላሴ የምንለው ትምህርት የእግዚአብሔርን የአካል ሶስትነት ያሳያል። Okay፣ የእግዚአብሔርን የአካል ሶስትነት ያሳያል ስንል አንዱ እግዚአብሔር ራሱን በሶስት አካላት ገልጧል እያልን ነው። Okay፣ አብ፣ ወልድ፣ መንፈስ ቅዱስ። Okay፣ የዚህ የአንዱ አምላክ ሶስት አካላት አብ፣ ወልድ፣ መንፈስ ቅዱስ ተብሎ ይጠራሉ። So እዚህ ላይ አሁን ትልቅ ትልቅ መረዳት ያለብን የስነ መለኮት ቃል ምንድነው? አካል የሚለውን ነው። አካል የሚለውን አካል የሚለውን እኛ ስንጠቀምና የሐዋርያት ቤተ እምነት ውስጥ ያሉ ሰዎች ሲጠቀሙ በተመሳሳይ መንገድ አይጠቀሙም። Okay፣ በተመሳሳይ መንገድ አይጠቀሙም። እኛ ቃሉን ስንጠቀም አካል የሚለውን ቃል የምንጠቀመው ይሄ ለሚታይ ለሚዳሰስ ውጫዊ የሆነ ነገር አይደለም ቃሉን እየተጠቀምን ያለ ነው። Okay፣ ለምሳሌ እጅ፣ እግር፣ አፍንጫ ያለውን ነገር አይደለም አካል እያልን ያለ ነው። ይልቅ አካል እያልን ያለ ነው consciousness ያለው፣ ራሱን እኔ ብሎ መግለጽ የሚችል፣ በሌሎችም እርሱ ተብሎ መጠራት የሚችል፣ ስሜት ያለው፣ ፈቃድ ያለው፣ እውቀት ያለው፣ ውሳኔ መወሰን የሚችል፣ መውደድ የሚችል፣ መጥላት የሚችል ነው። ስለዚህ በዚህ ውስጥ የሚያልፈውን ነገር አካል ብለን እንጠራለን። ስለዚህ አብ አካል አለው ስንል፣ ወልድ አካል አለው ስንል፣ መንፈስ ቅዱስ አካል አለው ስንል እነዚህን ነገሮች ታሳቢ ያደረገ ነው ማለት ነው። አብ ስሜት፣ ፈቃድ፣ እውቀት አለው፣ ወልድም እንዲሁ፣ መንፈስ ቅዱስም እንዲሁ ማለታችን ነው። ስለዚህ ስላሴን proof ስናደርግ፣ ሶስትነትን proof ስናደርግ አብ ስሜት ፈቃድ እንዳለው፣ ከዛ ደግሞ ወልድ ስሜት ፈቃድ እውቀት እንዳለው፣ መንፈስ ቅዱስም እንዲሁ እንዳለው በማድረግ ሶስትነቱን ስናሳይ አንድነታቸውን እነዚህ ምንም እንኳን የአካል ሶስትነት ቢኖርም ontologically ወይንም ደግሞ አንዱን ያንን መለኮታዊ ባህሪ አብ፣ ወልድ፣ መንፈስ ቅዱስ እንደሚጋሩ ደግሞ ለማሳየት እጅግ በጣም ቀላል በሆነ መልኩ አብን አምላክ በምንልበት በዛው መንገድ ወልድንም መንፈስ ቅዱስንም refer እንደምናደርግ proof ማድረግ ነው ማለት ነው። ስለዚህ የአካል ሶስትነት ከዛ እነዚህ ሶስቱ አካላት ደግሞ አንድ መለኮት መሆናቸውን ደግሞ proof የምናደርግበት ይሆናል ማለት ነው። እነዚህ ነገሮች ሁሉ መጽሐፍ ቅዱሳዊ ground ኖሮ ነው ይሆናል። ነገር ግን ዛሬ አካል ላይ ነው focus የምናደርገው። በተለይም ይሄ personal distinction የምንለው፣ okay፣ አብ፣ ወልድ፣ መንፈስ ቅዱስ በአካል የተለያዩ እንደሆኑ መጽሐፍ ቅዱስም ይናገራል። እኛም እንደዚሁ እናምናለን። So በአካል ይለያያሉ ማለት ምን ማለት ነው ስንል አብ ወልድ አይደለም፣ ወልድም ደግሞ አብ አይደለም። Okay፣ እንዲሁም ደግሞ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም ወልድ አይደለም። ወልድ አብን አይደለም፣ መንፈስ ቅዱስ አብ አይደለም፣ አብን መንፈስ ቅዱስም አይደለም። Okay፣ አያችሁ አይደለም? Okay፣ ይህንን እንያዝ። ግን አሁን ጥያቄው Only Jesus ኦች ወይንም ደግሞ የኢትዮጵያ ሐዋርያት ቤተክርስቲያን አካል የሚለውን ቃል አይቀበሉትም። ይህንን አለመቀበላቸውን ደግሞ ስህተት መሆኑን ከራሳቸው መጽሐፍ ዛሬ quote እያደረግኩኝ ያሳያቸዋል። ለምንድን ነው ከራሳቸው መጽሐፍ ማሳየው? ምክንያቱም with the same way ቢሾፕ ተክለማርያም ገዛኸኝ በመጽሐፋቸው ላይ አካል የሚለውን ስለተጠቀሙ፣ okay፣ ያንን ነገር አሳያቸዋለሁ። ምናልባት ዳኒ ከተመለሰ ሰላም ብሎን ዳኒም እንደዚሁ opening ካደረገ በኋላ እንቀጥላለን ማለት ነው። ጸጋና ሰላም ይብዛላችሁ። ዳኒ አሁን ተመልሰሃል?
አዎ ተመልሻለሁ። አማንዬ የሚሰማችሁ ከሆነ የእግዚአብሔር ሰላም ለሁላችሁ ይብዛላችሁ። ቲክቶክ ላይ ያላችሁ፣ ፌስቡክም ላይ እየተከታተሉን ያሉ ወንድሞችና እህቶች አሉ። ሁላችሁንም በያላችሁበት እግዚአብሔር አምላክ ይባርካችሁ። አማኒ ጥሩ መግቢያ አድርጎልናል። So ስላሴ የሚለው አስተምህሮ መጽሐፍ ቅዱሳዊ ነው ወይ? Only Jesus ኦች ገብተው እንደሚወያዩ ተስፋ አደርጋለሁ። ምክንያቱም በጣም confident ሆነው በቀላሉ ይህንን አስተምህሮ መጽሐፍ ቅዱሳዊ አለመሆኑን ማሳየት እንደሚችሉ ሲናገሩ በተደጋጋሚ እንሰማቸዋለን እና mock ሲያደርጉም እንሰማቸዋለን። እንግዲህ ሜዳውም ይኸው ፈረሱም ይኸው፣ እኛ ተዘጋጅተን መጥተናል። የምናምነውን defend ለማድረግ መጽሐፍ ቅዱሳዊ መሆኑን ለማሳየት እናንተም ግቡና አስረዱን። እንደ እግዚአብሔር ቃል እንነጋገር። አንዱን መጽሐፍ ይዘን ነው የምንነጋገረው። ስለዚህ ያ የምናምንበት አንዱ መጽሐፍ የትኛውን አስተምህሮ ነው የሚደግፈው የሚለውን አብረን እንወያይ። የፍቅር ጥሪ ነው የምናቀርብላችሁ። ስለዚህ ግቡና ተወያዩ በፍቅር በአክብሮት በጥሩ መንፈስ የእግዚአብሔርን ቃል የበላይ አድርገን አብረን እንወያያለን ማለት ነው። እንግዲህ ከአማን ብዙም የተለየ መግቢያ የለኝም። መጽሐፍ ቅዱሳችን የሥላሴን አስተምህሮ በግልጽና በትክክል ያስተምራል። በቤተ ክርስቲያን ታሪክ ውስጥ ደግሞ ይህ አስተምህሮ የተብራራበት መንገድ መጽሐፍ ቅዱሳዊውን አስተምህሮ ያማከለ የጠበቀ ከመጽሐፍ ቅዱስ የተገኘ ሀሳብ ነው የሚል አቋም ነው ያለን። ይህንን እንግዲህ በተለያየ መልኩ መግለጽ ይቻላል። መጽሐፍ ቅዱሳችን እግዚአብሔር አምላክን በአንድነት እንደሚገልጽ ሁሉ በብዙ ቁጥርም ይገልጻል። አብ፣ ወልድ፣ መንፈስ ቅዱስ ብሎ ደግሞ ሶስት ማንነቶችን ይጠቅሳል። ሶስቱ ማንነቶች ደግሞ አንድ ማንነት እንዳልሆኑ በግልጽ በመካከላቸው ያለውን የማንነት ልዩነት እንደዚሁም ደግሞ የባህሪ አንድነት ግልጽ በማድረግ ያስቀምጣል። ስለዚህ ይህንን አጠቃላይ የሆነውን የመጽሐፍ ቅዱስ data ለመግለጽ ወይንም ደግሞ ለማብራራት ትክክለኛው Frame የስላሴ አስተምህሮ ነው። ነጠላ አህዳዊነት እዚህ ጋር ቦታ የለውም። ከሶስቱ የአንዱንም መለኮታዊነት መካድ ስፍራ የለውም። ወይንም ደግሞ ሶስቱን አካላት መነሻ አድርጎ አማልክትን ማብዛት በመጽሐፍ ቅዱስ ስፍራ የለውም። ስለዚህ አንድ አምላክ በሶስት አካል ወይንም ደግሞ በሶስት ማንነት የሚለው ትክክለኛና መጽሐፍ ቅዱሳዊ አስተምህሮ እንደሆነ እንረዳለን ማለት ነው። Only Jesus ኦች ጋር እንደዚሁም ደግሞ ብዙ የነጠላ አህዳዊነት እምነት ተከታዮች ዘንድ የሚታየው ትልቁ ችግር አጠቃላዩን መጽሐፍ ቅዱስን አለመቀበል ነው። አንዱ ላይ ብቻ ትኩረት ይሰጡና ሌሎቹ እንደሌሉ በመቁጠር ወይንም ደግሞ በተሳሳተ መንገድ በመተርጎም ክህደት ይፈጽማሉ። እግዚአብሔር አንድ ነው የሚለው ላይ ትኩረት ያደርጋሉ። Yes፣ መጽሐፍ ቅዱስ emphatically እግዚአብሔር አንድ መሆኑን ይናገራል። ብዙ አማልክት የሉም ወይንም ደግሞ ብዙ እግዚአብሔሮች የሉም፣ ያለው አንድ እግዚአብሔር ነው። ስለዚህ አንድ እግዚአብሔር የሚለውን መጽሐፍ ቅዱስ በብዙ መልኩ በተለያየ መጽሐፍ ቅዱስ ክፍሎች ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ በሕጉም በመዝሙራቱም በነቢያቱም በወንጌሉም በማረጋገጥ አስምሮ የሚያስተምረው ትምህርት ነው። ስለዚህ እግዚአብሔር አምላክ አንድ ነው። መጽሐፍ ቅዱስ ይህንን ይላል። ግን ያንን ብቻ ብሎ ያቆማል ወይ የሚል ጥያቄ ከተነሳ አይደለም። መጽሐፍ ቅዱሳችን እግዚአብሔር አንድ ነው የሚለውን አጥብቆ ቢያስተምርም በዛ ብቻ አያቆምም። ምን ማለት ነው ለሚለው ደግሞ ተጨማሪ መረጃ ይሰጠናል። አብ፣ ወልድ፣ መንፈስ ቅዱስን ይጠቅሳል። ቀደም ብዬ እንዳልኩት እነዚህ ሶስት ማንነቶች የማንነት መደባለቅ የለባቸውም። ወይንም ደግሞ አንዱ ሌላውን አይደለም። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። በሶስቱ መካከል መተዋወቅ አለ። ተመልከቱ፣ መተዋወቅ አለ። ይተዋወቃሉ ሶስቱ፣ ይነጋገራሉ ሶስቱ። አንዱ ሌላውን ይልካል። Okay፣ አንዱ ሌላውን ያከብራል። አንዳቸው ስለሌላቸው ይናገራሉ። እርሱ፣ አንተ እየተባባሉ ማለት ነው። ስለዚህ ሶስት ማንነቶች ናቸው ማለት ነው። ይሄ እጅግ በጣም ግልጽ ነው። ስለዚህ Only Jesus ኦችም ጋር ሆነ ሌሎች እነርሱን የሚመስሉ የነጠላ አህዳዊነት አስተምህሮ ቤተ እምነቶች ዘንድ የሚታየው ትልቁ ችግር አጠቃላዩን የመጽሐፍ ቅዱስን data አለመቀበል ነው። መጽሐፍ ቅዱስ እግዚአብሔርን በእኔነት እንደሚገልጸው ሁሉ በእኛነትም ይገልጻል። ስለዚህ እውነታው ያለው በሁለቱ መካከል ነው ማለት ነው። እግዚአብሔር እኔ ብቻ ሳይሆን እኛም ጭምር ነው። ስለዚህ መጽሐፍ ቅዱስ የሚለውን ነው እኛ የምንለው። የተጻፈው እንደተጻፈው ነው የምንቀበለው። Only Jesus ኦች እና ሌሎች ቤተ እምነቶች ይህንን ይቀበላሉ ወይ ነው ጥያቄው። እግዚአብሔር እኔ ብቻ ነው ያለው በመጽሐፍ ቅዱስ። እኔ ብቻ ካለ በቃ እንቀበል፣ እንስማማ፣ እናንተ ልክ ናችሁ። እኔ ብቻ ብሎ ከተናገረ እግዚአብሔር በመጽሐፍ ቅዱስ እንስማማ፣ ልክ ናችሁ እናንተ በምትሉት እንሄዳለን። ነገር ግን መጽሐፉ እንደዛ ብሎ የማያቆም ከሆነ መጽሐፉ የሚለውን ሌላኛውን እግዚአብሔርን የሚገልጽበትን ንግግር ደግሞ ለምንድን ነው የማንቀበለው? እሱ ነው ጥያቄው። ስለዚህ እግዚአብሔር እኔ ብቻ ነው ወይ የሚለው በመጽሐፍ ቅዱስ፣ እኛ አይልም ወይ? ስለዚህ እነዚህን የእኛ ክፍሎች እንዴት ነው የምንረዳው? በዕብራይስጥ መጽሐፍ ቅዱስ ውስጥ ደግሞ እግዚአብሔር በብዙ ቁጥር refer የተደረገባቸው እጅግ በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። ነቢያት እግዚአብሔርን ሲጠቅሱ እግዚአብሔርን ሲጠሩም ጭምር በብዙ ቁጥር የጠሩባቸው እጅግ በጣም ብዙ ክፍል እግዚአብሔር አምላክ በእኔነት ብቻ ሳይሆን በመጽሐፍ ቅዱስ ውስጥ ራሱን የገለጠው በእኛነትም ጭምር ነው። ስለዚህ አጠቃላይ የመጽሐፍ ቅዱስን አስተምህሮ ያገናዘበ ትምህርት ነው የምንከተለው ማለት ነው። ስለዚህ ግማሽ ተቀብለን ግማሹን የምንጥል ሰዎች አይደለንም። ሌሎቹ ጋር ያለው ትልቁ ችግር ይሄ ነው። ግማሹን ይቀበላሉ፣ ግማሹን ይጥላሉ። ሞርሞኖች ጋር ብትሄዱ አሁን እግዚአብሔር በእኛነት ራሱን የገለጠባቸውን የመጽሐፍ ቅዱስ ክፍሎች እግዚአብሔርን በብዙ ቁጥር የሚገልጹትን በደስታ ነው የሚቀበሉት። አንድነቱ ጋር ሲመጣ ደግሞ በጣም የላላ አስተምህሮ ነው ያላቸው። ስለዚህ እነሱ የመድብል አማልክት ተከታዮች ናቸው። ብዙ እግዚአብሔሮችን የሚያመልኩ ናቸው እና ሰዎችም ደግሞ ወደ እግዚአብሔርነት አድገው እግዚአብሔር መሆን ይችላሉ። እግዚአብሔር ራሱ ያው በፊት ሰው ነበረ፣ የሆነ ሰውዬ ነበረ፣ ከዛ ራሱን አሳደገ ብለው ነው የሚያምኑትና open ናቸው እነሱ። ስለዚህ ብዙ አማልክት አምላኪዎች ናቸው። የአንድ አምላክ አምላኪዎች አይደሉም። ግን እኛ የሚለውን ከየት ነው ያመጡት? ብዙ ቁጥር የሚለውን ከየት ነው ያመጡት? ከመጽሐፍ ቅዱሱ። እግዚአብሔር በብዙ ቁጥር ራሱን ስለገለጸ ማለት ነው። Only Jesus ኦች፣ የይሖዋ ምስክሮች እና ሌሎች በክርስትና ስም የሚንቀሳቀሱ የኑፋቄ ቡድኖች ደግሞ አንድ በሚለው ላይ ያነጣጥራሉ።
ከዛ እግዚአብሔር በብዙ ቁጥር ራሱን የገለጠባቸውን ክፍሎች ደግሞ ይጥላሉ። ስለዚህ ሁለቱም ጽንፎች ልክ አይደሉም ማለት ነው። እግዚአብሔር በመለኮታዊ ባህሪው አንድ ነው። ነገር ግን ደግሞ አብ፣ ወልድ፣ መንፈስ ቅዱስ የተሰኙ ሶስት ማንነቶች አሉ። ለዚህ ነው እግዚአብሔር በነጠላ ብቻ ሳይሆን በብዙ ቁጥር ጭምር ራሱን የሚገልጸው። ስለዚህ እኛ በስላሴ የምናምን የክርስትና እምነት ተከታዮች አንዱን የመጽሐፍ ቅዱስ ሐሳብ ብቻ ነጥለን ይዘን አንሮጥም። አንድ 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 የሚለውን ብቻ ሳይሆን ነገር ግን ደግሞ እግዚአብሔርን በብዙ ቁጥር የሚገልጸውን አብ፣ ወልድ፣ መንፈስ ቅዱስ ሶስት ማንነት መሆናቸውን በግልጽ የሚያስቀምጠውን የመጽሐፍ ቅዱስ ሐሳብ ጭምር ይዘን እንሄዳለን ማለት ነው። ስለዚህ ልዩነቱ ይሄ ነው እና መወያየት የሚፈልግ ሰው ካለ በዚህ ላይ ገብቶ መወያየት ይችላል። ስለዚህ መድረኩ ክፍት ነው ማለት ነው። ተባረኩ።
እሺ ዳኒ፣ ጸጋ ይብዛልህ፣ ተባረክ። Thank you for እንደ ሁል ጊዜው ቆንጆ እና ግልጽ presentation ነበረ። ተባረክ። So ወደ እንትናችን እንመለስና አካል የሚለውን ነገር የምንረዳበት ነገር በጣም ይወስናል የሚለው ነገር ቅድም አይተናል አይደለ? አካል የሚለውን ነገር እንግዲህ አካል የሚለውን ነገር ቅድም ላወራችሁ እንደሞከርኩት basically ምንድነው ይሄ ከስጋ ጋር ይሄ ስጋ ያለው ምናምን ከሚለው ጋር የሚገናኝ ነገር አይደለም ትርጉሙ። በተለይ እዚህ ጋር ስንጠቀመው ወደ እንግሊዝኛው ለምሳሌ ስንሄድ person ነው አይደለም የምንለው፣ ከዛ personhood እንላለን። ለምሳሌ personality የምንለው ምንድን ነው ስንል personality በ dictionary ደረጃ ከተረጎምነው personality የምንለው what makes different እኔን ከእናንተ ወይ ደግሞ እኔን ከማንኛውም ሰው የሚለየኝ ማለት ነው። ለምሳሌ ባህሪ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ስለዚህ person የሚለውን ቃል የምንጠቀመው በዚህ ሰዓት fully consciousness ጋር የሚገናኝ ነገር ነው። Consciousness ጋር የሚገናኝ ነገር ነው። ራስን ማወቅ ነው። ከዛ ደግሞ ሌሎች ጋር መስተጋብር መፍጠር ነው። በጣም በቀላሉ በጣም ቀላል ምሳሌ ልስጣችሁ። አሁን necessarily አሁን እኔ የምጠቀመውን ትርጉም እንግዲህ ይዛችሁ ነው ልትከራከሩኝ የሚገባው ማለት ነው። Okay, necessarily እኔ የምጠቀመውን ነው። ሀሳቡ ይሄ ነው። ለምሳሌ አንድ ሰው መጥቶ ዛፍ person ነው ሊለኝ አይችልም አይደለም። ለምን ስንል ዛፍ ሰዎችን አያውቅም። ዛፍ ምርጫ አያደርግም። Okay, so ምርጫ ማድረግ የሚችል ስጋ የሌለው ነገር እንኳን ቢሆን መውደድ፣ ግንኙነት ከሰዎች ጋር ማድረግ፣ ከሰዎች ጋር ብቻ ሳይሆን intellectually ይሄ intellectual የሆነ rational የሆነ being ብለን የምንጠራው ነው ማለት ነው። Personhood ን ከዛ ጋር ነው የምናገናኘው። ግን Only Jesus ኦች ይህንን ትርጉም ብዙ ጊዜ አይታችሁ ከሆነ ስንጠቀም ከስጋ ጋር ያገናኛሉ። Okay፣ ይሄ ደግሞ ልክ አይደለም ብዬ ነው እኔ የምሞግተው። ይሄ ልክ አይደለም እላችኋለሁ። ለምን ስንል ለምሳሌ የቢሾፕ ተክሌን መጽሐፍ ላሳያችሁ። እኔ እንግዲህ በቀድሞ ህይወቴ ትላላችሁ፣ በቀድሞ ህይወቴ እነሱን እያለሁ እግዚአብሔር ይመስገን በቀድሞ ህይወቴ በእርግጥ እነሱን አልነበርኩም። እኔ በቀድሞ ህይወቴ anyways, let me show you እንትን አንድ የእነሱን እንትን መጽሐፍ ላሳያችሁ። እንግዲህ የቢሾፕ ተክሌን መጽሐፍ ነው ማሳየው። Okay፣ ይህ መጽሐፍ ይታያችኋል ተወዳጆች፣ ይታያችኋል። ኢየሱስን ማን ይሉታል የሚል መጽሐፍ ነው። አያችሁ፣ ማይታያችሁ እየታያችሁ እንደሆነ እርግጠኛ ለመሆን ነው። የግንቦት 1978 ህትመት ነው። ኢየሱስን ማን ይሉታል? ይኸው እዚህ ጋር ሁሉም ነገር ተጽፎላችሁ ታገኛላችሁ አይደለ? ይኸው ቢሾፕ ተክለማርያም ገዛኸኝ ተዘጋጀ ይላል። So ቢሾፑ ትምህርት 2 ላይ የሚያነሳውን ነገር አንድ ጊዜ ላሳያችሁ። እዚህ ጋር ትምህርት 2 ላይ ምን ይላል መሰላችሁ? ትምህርት 2 ላይ የሚስተካከለው የሌለው አንድ አምላክ ብቻ አለን የሚል ርዕስ አለ። ርዕሱ የሚስተካከለው የሌለ አንድ አምላክ ብቻ አለን ይላል። So እዚህ ላይ ገጽ 8፣ እንግዲህ በገጽ 8 ወይንም actually the best thing እንትን ነው አይደለ? Chapter ነው ይሄ። PDF አንዳንድ ጊዜ ገጽ ይቀይራል እና chapter 2 ወይንም ትምህርት 2 የመጀመሪያው paragraph ን ላንብብላችሁ። ያው እንደዚህ ስልክ ይዤ እኔ ማንበብ ስለማይመቸኝ reference ኡን በደንብ ሰጥቻችኋለሁ። እናንተ አንብቡበት፣ ሂዱበት። So እንደዚህ ይላል። መለኮት ከዘላለም በአካል በባህሪ በስም በግብር አንድ እንጂ ሁለት ወይም ሶስት አልነበረም። So እዚህ ጋር ምንድን ነው point ኡ ካላችሁኝ መለኮት ይልና ከዘላለም በአካል በባህሪ በስም በግብር ይላል። ስንት ነገሮችን ጠቀሱ ቢሾፑ?
እስኪ እየተከታተላችሁኝ ከሆነ Only Jesus ኦችም ካላችሁ፣ ፌስቡክም ላይ ያላችሁ የኢትዮጵያ ሐዋርያዊት ቤተክርስቲያን ወንድሞች በደንብ ይህንን ነገር እንድታዳምጡኝ እፈልጋለሁ። መለኮት ከዘላለም ነው የሚለው። መለኮት ከዘላለም ማለት ሰማይና ምድር ሳይፈጠር ሁሉ ነገር ከመኖሩ በፊት አይደለ? ከዘላለም፣ okay። በአካል፣ በባህሪ፣ በስም፣ በግብር አራት ነገሮችን ቢሾፑ ይጠቅሳል። በእነዚህ በአራት ነገሮች አንድ እንጂ ሁለት ወይም ሶስት አልነበረም ይላል። ስለዚህ በአካል ሁለት ወይም ሶስት አልነበረም፣ በስም ሁለት ወይ ሶስት አልነበረም፣ በባህሪ ሁለት ወይ ሶስት አልነበረም ማለት ነው። አሁን ሌሎችን ነገሮች እንተውና በአካል የሚለውን ነገር እንውሰድ። ጥያቄ ወደ በኋላ ላይ፣ ገና አሁን presentation ላይ ገና present እያደረግን ነው። ጥያቄ ሰዓት አይደለም። So በአካል የሚለውን ነገር ያዙልኝ። አሁን አካል የሚለው ነገር ቢሾፑ ስጋን እያሉ ከሆነ፣ okay፣ ቢሾፑ የምርም በአካል ሲሉ፣ ከዘላለም በአካል ሲሉ ከዘላለም በስጋ እያሉ ነው ማለት ነው? አይደለም፣ አይደለም አይደል? Okay፣ ከዘላለም በአካል ሲሉ ከዘላለም በስጋ፣ ከዘላለም በሰማያዊ ስጋ እያሉ አይደለም። ምክንያቱም በእናንተ ትምህርት መሰረት ስጋ ወይንም አካል የሚለውን እንግዲህ በተመሳሳይ መልኩ ስለምትረዱ ቃሉን ስጋ አድርጎ ከዘላለም አይደለም አይደለ? ከዘላለም አይደለም። Okay፣ ከ2000 ምናምን ዓመት በፊት ቃሉን ስጋ አድርጎ ትላላችሁ። ያንን ነው አካል የምትሉት፣ አንድ አካል የምትሉት። ግን እዚህ ጋር ቢሾፕ ተክሌ ከዘላለም በአካል ይላሉ። ይሄ ብቻ አይደለም። ይሄ ብቻ ሳይሆን እዛው ላይ ገጽ 9 ላይ በጣም በግልጽ ገጽ 9 የመጨረሻው አንቀጽ ላይ page 9 እንደዚህ ይላሉ። እዚሁ ምዕራፍ ውስጥ መለኮት በስጋ ከመገለጡ በፊት፣ እችኛዋን ላሳያችሁ። አንዴ በጣም interested የሆነች እንትን ነች፣ part ነች። ምናልባት ያው ይሄ በደንብ argue ሊደረጉ የሚችሉበትን ቦታ እንትን ማሳየት አለብኝ ብዬ ስለማስብ ነው። እሺ ወገኖች፣ ይኸውላችሁ እዚህ ጋር እንደዚህ ይላል። መለኮት በስጋ ከመገለጡ በፊት አንድ አካል፣ አንድ ባህሪ፣ አንድ ስም ነበረው። ቢታያችሁ እንዴት ደስ እንደሚለኝ። እንግዲህ ይቅርታ ካሜራዬ። እሺ፣ ማን ነበረ አንድሮይድ ላይ mood የያዘው? እሺ፣ መለኮት በስጋ ከመገለጡ በፊት አንድ አካል፣ አንድ ባህሪ፣ አንድ ስም ነበረው ይላል። Okay፣ እሺ፣ ታያችሁ እንደሆነ ባካችሁ ምልክት ስጡኝ። መለኮት በስጋ ከመገለጡ በፊት፣ እንደውም በጣም ይሄ specific ያደርገዋል አይደለ? በስጋ ከመገለጡ በፊት፣ በእናንተ ትርጉም በአካል ከመገለጡ በፊት አንድ አካል ሊባል አይችልም። ስለዚህ አሁን ጥያቄ ምንድን ነው ካላችሁኝ፣ ምንድን ነው ጥያቄ ካላችሁኝ፣ ቢሾፕ ተክሌ አካል የሚለውን ነገር እንዴት ነው የተረዱት? እንዴት ነው የተረጎሙት? ስጋ ሊሆን አይችልም። It's obvious, okay። ስጋ ሊሆን አይችልም። ለምንድን ነው ስጋ ሊሆን የማይችለው? ወይንም ደግሞ አካል የሚለው ነገር ስጋን ለምንድን ነው የማያሳየው ብላችሁ ብትጠይቁኝ፣ ምክንያቱም በስጋ ከመገለጡ በፊት ይላል አንድ አካል፣ አንድ ባህሪ፣ አንድ ስም ነበረው ይላል። Thank you። ስለዚህ አካል ማለት ምን ማለት አይደለም ማለት ነው። እስቲ አንድ ጊዜ አካል ማለት ምን ማለት አይደለም? Only Jesus ኦችን ከዚህ በኋላ አካል ብለው ስጋ ሲሉ ማስረጃ የምናመጣው ማንን ነው ማለት ነው? ቢሾፕ ተክሌን ነው። Okay፣ አካል ማለት ምን ማለት አይደለም? እስቲ ጻፉልኛ ከታች ያላችሁ። አካል ማለት ምን ማለት አይደለም? ስጋ ማለት አይደለም። አያችሁ፣ በጣም ብዙ proof ማቅረብ እንችላለን። ግን አሁን ይሄንን ካየን አካል ማለት ስጋ ማለት አይደለም። ነገር ግን ስጋ ማለት ነው ካሉ ስጋ ዘላለማዊ ነው ማለት ነው። አያችሁ፣ በስጋ ከመገለጡ በፊት ስለ አካል ከተወራ በስጋ ከመገለጡ በፊት ስጋ እያሉ ነው። Thank you. Okay፣ እዚህ ጋር ጨረሰን ማለት ነው የቢሾፕ ተክሌ። ግን ትምህርታቸው ምንድን ነው በዋናነት? አሁን ወደ Trinity ከመግባታችን በፊት ምንድን ነው ትምህርታቸው ስለ እግዚአብሔር? Thank you ወገኖች፣ በእውነት wonderful፣ በጣም ደስ እያለኝ ነው። Like respond እያደረጋችሁ ምናምን ምናምን ስለሆነ very በጣም ደስ ብሎኛል። የሚሉትን ነገር ግን ላንብብላችሁ። መለኮት ከዘላለም በአካል በምናምን ካሉ በኋላ አንድ አንድ እንጂ ሁለት ወይም ሶስት አልነበረም። በሶስት መንገድ ግን ራሱን ለሕዝቡ ገልጿል አሉ። Okay፣ ተመልከቱ። አንዱ መለኮት ራሱን በሶስት መንገድ ገልጿል። አሁን በጣም እዚህ ላይ እንደው ራሱን ችሎ የእነሱን ትምህርት critics እየሰራ ቢሆን በጣም ደስ ይለኝ ነበር። ግን ደግሞ parallelly እኛንም ማንሳት ስላለብን ሰዓት በጣም time constraint አለብን እና ማንሳት አንችልም። ግን በጣም ብዙ ነገር ማንሳት እንችላለን። በሶስት መንገድ የተገለጸበትን ሚስጥር ይላሉ። ተመልከቱ። በሶስት መንገድ የተገለጠበትን ሚስጥር በአብነት ወይንም ደግሞ አብ ሆኖ በስጋ ዓይን ሳይታይ፣ የሰማችሁ ነው። አብ ሲሉ እነሱ በስጋ ዓይን ሳይታይ፣ okay፣ በወልድነት በስጋ ዓይን እየታየ፣ ቀጥሎ በመንፈስ ቅዱስነት እስትንፋሱን በሕዝቡ ልብ ውስጥ በማሳደር ተገልጧል ይላሉ። አያችሁ፣ አንዱ አምላክ በሶስት so አንዱ አምላክ ነው ራሱን እየቀያየረ የተገለጠው። እንደ አብ በስጋ ዓይን ሳይታይ፣ እንደ ወልድ በስጋ ዓይን ታይቶ እዚህ ጋር ራሳቸው እንዳሉት፣ በመንፈስ ቅዱስነት ደግሞ በሕዝቡ ልብ ውስጥ በማደር። ይሄ የእነሱ ትምህርት ነው። ስለዚህ አንድ ማንነት ራሱን ግን ምን እያደረገ ማለት ነው? እየቀያየረ ማለት ነው። አንድ ጥሩ ሞዴል፣ ይሄንን ለመረዳት ጥሩ ሞዴል ከሆናችሁ ዳኒን ምሳሌ ላንሳ። ዳኒ ለእኔ ጓደኛዬ ነው። Okay፣ ዳኒ ለሚስቱ ባል ነው። ዳኒ ደግሞ መልሶ ለልጆቹ አባት ነው። አያችሁ፣ ያው ዳኒ ራሱ ነው። ለእኔ ምንድን ነው ዳኒ? ጓደኛ ነው። So ዳኒ እኔ ጋ ጓደኛ ነው። ዳኒ ባለቤቱ ጋር ባል ነው። ዳኒ ደግሞ ልጆቹ ጋር ምንድን ነው? So ቢሾፕ ተክሌ የሚያነሱት ይህንን ነው። የመጀመሪያው ትምህርታቸውን ሞዴል ሲያደርጉ፣ ትምህርታቸውን picture ሲያደርጉ፣ እግዚአብሔር ብሎ ሲያስቡ ይህንን ነው። ሲቃወሙንም actually በዚህ አእምሮ ውስጥ ሆነው ነው። እንግዲህ መስራች ስለሆኑ እነሱን የትምህርት ቤቱ የቤተ እምነቱ ትክክለኛው ተወካይ አድርገን assume እናደርጋቸው። አሁን ግን ወደኛ እንመለስ። Okay፣ እግዚአብሔር ራሱን እንዴት ነው የገለጠው? ቅድም ዳኒ ያነሳትን ሀሳብ እንዲቀጥል አሁን ቀጥሎ ለሱ እተዋለሁ። እግዚአብሔር ራሱን እንዴት ነው የገለጠው? የምር አሁን እዚህ ጋር እንደምናየው ነው ወይንስ ደግሞ ከዚህ በተለየ ራሱን ገልጧል የሚለውን ነገር ዳኒ ጋር ካየን በኋላ ትንሽ ቆይተን ከኔ ጋር እንመለሳለን። ጸጋና ሰላም ይብዛላችሁ። ዳኒ ወደ አንተ ልመለስ። ተባረኩ።
እሺ አማንዬ፣ መግባት የሚፈልግ ሰው ካለ ብታስገባ ጥሩ ነው። I think አንዳንዶች እየጠየቁ ያለ መሰለኝ ከታች። ስለዚህ እንግዲህ እግዚአብሔር አንድ ነው በሚለው ሁላችንም እንስማማለን። በዚህ ረገድ ምንም ክርክር የለብንም። በመካከላችን ምንም አይነት ክርክር የለም። ግን አንድ አንድ ሲባል ምን ማለት ነው የሚለው ላይ ልዩነት አለን። እግዚአብሔር አንድ ከሚለው ውጭ በብዙ ቁጥርስ ይገለጻል ወይ የሚለው ጥያቄ መመለስ አለበት። መጽሐፉ አንድ ብቻ ብሎ የሚያቆም ቢሆን ኖሮ እናንተ ልክ ትሆኑ ነበረ። መጽሐፉ ደግሞ እግዚአብሔርን አንድ ብቻ ብሎ ሳያቆም በብዙ ቁጥርም ጭምር የሚገልጸው ከሆነ፣ ስለዚህ እግዚአብሔር አንድም ነው፣ ነገር ግን ደግሞ በነጠላ ቁጥር ብቻ የሚገለጽ ሳይሆን በብዙ ቁጥር የሚገለጽ ገጽታም አለው ማለት ነው። ስለዚህ እኛ ትክክል እንሆናለን ማለት ነው። ስለዚህ አንድ በሚለው ተስማምተን በብዙ ቁጥር ይገለጻሉ የሚለውን ደግሞ እስቲ ከመጽሐፍ ቅዱስ እንመልከት። የመጀመሪያውን የመጽሐፍ ቅዱስ መጽሐፍ ኦሪት ዘፍጥረትን ከፍታችሁ እያነበባችሁ ቁጥር 26 ጋር ስትደርሱ፣ ምዕራፍ 1 ቁጥር 26 ጋር ስትደርሱ እንደዚህ የሚል ጥቅስ ታነባላችሁ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። እንግዲህ ይህንን ጥቅስ ምን ብላችሁ ነው የምታብራሩት? እግዚአብሔርም አለ ይላል። በነጠላ ቁጥር ነው የተናገረው፣ ግን በነጠላ ብቻ ተናግሮ አላቆምም። ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር ምን ለማለት ፈልጎ ነው ይህንን ያለው? በመልካችን አለ። ነጠላ አይደለም፣ ብዙ ቁጥር አይደል? አትስማሙም? በዚያ እንደ ምሳሌያችን የሚለው ብዙ ቁጥር መሆኑ አይታያችሁ? እንፍጠር የሚለው ብዙ ቁጥር መሆኑ አይታያችሁ? ስለዚህ ይህንን ጥቅስ እንዴት ነው የምትረዱት? እንደ ጥያቄ ነው አቅርቤላችሁም አልፈው የምትረዱበትን መንገድ ገብታችሁ ታስረዱናላችሁ ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ስትደርሱ መጽሐፉ እንደዚህ ይላል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። እግዚአብሔር ከእኛ ብሎ ራሱን ሲገልጽ ምን ለማለት ፈልጎ ነው? እንደ አንዱ ብሎ ደግሞ ከአንድ በላይ እኛ በእኛነቱ ውስጥ ከአንድ በላይ መኖራቸውን ሲገልጽ ምን ለማለት ፈልጎ ነው? ስለዚህ ብዙ ቁጥር እናገኛለን ማለት ነው። እዚህ ጋር ዘፍጥረት 11 ቁጥር 7 ላይ እንግዲህ አሁን ከመጀመሪያ የመጽሐፍ ቅዱስ መጽሐፍ አልወጣንም፣ ልብ በሉ። የመጀመሪያ የመጽሐፍ ቅዱስ መጽሐፍ ላይ ነው ያለነው። እንደዚህ ይላል፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ይላል። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ይላል። ስለዚህ አሁን ብዙ ቁጥር ነው።
እግዚአብሔር ነው እየተናገረ ያለው። ስለዚህ እንዴት ነው የምትረዱት? እንዴት ነው የምትተረጉሙት ይህንን የመጽሐፍ ቅዱስ ጥቅስ? ወደ ነቢያት መጽሐፍ ደግሞ እንሂድ። ኢሳይያስ ምዕራፍ 6 ቁጥር 8 ላይ እንደዚህ ይላል፣ የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ፣ እኔም እነሆኝ እኔን ላከኝ አልሁ ይላል። የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል? ብዙ ቁጥር ነው። ስለዚህ ይህንን እንዴት ነው የምትረዱት? ኢሳይያስ ምዕራፍ 48 ከቁጥር 12 ጀምሮ እስከ 16 ድረስ እንደዚህ ይላል። አሁን እንግዲህ እንደ ጥያቄ ነው አቅርቤላችሁም አልፈው እናንተ ምን እንደምትመልሱ አይ ነው። ለእያንዳንዱ እናንተ መልስ ብላችሁ ለምታመጡት ነገር ቅድመ መልስ መስጠት ይችላሉ። ግን እንድንወያይ ስለፈለግኩኝ በጥያቄ አድርጌ ከዛ ደግሞ ወደ ውይይታችን እንገባለን ማለት ነው። እንደዚህ ይላል፣ ያዕቆብ ሆይ የጠራሁም እስራኤል ሆይ ስማኝ፣ እኔ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። Mic mute አድርጉልኝ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከገባ በኋላ mic የሚከፍት ሰው mute አድርጉት admin ኦች። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱም በከለዳውያን ላይ ይሆናል። እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ፣ አምጥቼዋለሁ፣ መንገዱም ትከናወንለታለች። ወደ እኔ ቅረቡ፣ ይህን ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ስለዚህ ይሄ ጌታ እግዚአብሔርና መንፈሱ ልከውኛል ብሎ እየተናገረ ያለው በጌታ እግዚአብሔርና በመንፈሱ የተላከው ማን ነው? ልከውኛልስ ብሎ መጽሐፉ ለምን በብዙ ቁጥር አስቀመጠ? እናንተ እንደምትሉት ነጠላ አካል ብቻ ካለ ለምንድን ነው በዚህ መልኩ መጽሐፉ የሚናገረው? ሌሎች ደግሞ በዕብራይስጥ ቋንቋ ያሉ በአማርኛ መጽሐፍ ቅዱሳችን ያልተተረጎሙ ጥቅሶች ደግሞ አሉ። ለምሳሌ ዘፍጥረት ምዕራፍ 20 ቁጥር 13 ላይ እግዚአብሔር ከአባቴ ቤት ባወጣኝ ጊዜ የሚለው በዕብራይስጡ እግዚአብሔር ከአባቴ ቤት ባወጡኝ ጊዜ ብሎ በብዙ ቁጥር ነው የሚናገረው። አብርሃም ነው እንግዲህ ይህንን የሚለው። ከአብርሃም በላይ እግዚአብሔርን እናውቀዋለን፣ ስለዚህ በነጠላ ብቻ ነው እግዚአብሔርን የምንጠቅሰው የምትሉ ከሆነ ምርጫው የእናንተ ነው። ዘፍጥረት 35:7 ላይ በዚያም መሰዊያውን ሰራ፣ የዚያንም ቦታ ስም ኤልቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበርና። በዕብራይስጡ ሄዳችሁ ብታነበው አሁን እንግዲህ available ነው ኦንላይን። ሂዱና ዘፍጥረት ምዕራፍ 35 ቁጥር 7 ላይ ሂዱና ተገልጦለት ነበርና የሚለው ኒግሉ ነው የዕብራይስጡ ቃል። ሂዱና በ Strong Dictionary ሄዳችሁ አውጥታችሁ ተመልከቱ። ብዙ ቁጥር ነው። ኤሎሂም በዚያ ተገልጠውለት ነበርና ነው የሚለው። ተገልጠውለት በብዙ ቁጥር ነው ዕብራይስጡ ያስቀመጠው። ለምን? ሂዱና ተመልከቱ፣ አረጋግጡ። ዘዳግም 4:7 ላይ በምንጠራው ጊዜ ሁሉ አምላካችን እግዚአብሔር ለእኛ ቅርብ እንደሆነ አማልክቱ የሚቀርቡት ሌላ ታላቅ ሕዝብ ማን ነው? በዕብራይስጡ ሄዳችሁ ብታነቡ ቃሮቢም ነው የሚለው። ምን ማለት ነው? ይሄ ብዙ ቁጥር ነው። እግዚአብሔር ለእኛ ቅርቦች እንደሆኑ ብሎ በብዙ ቁጥር ነው ሙሴ እግዚአብሔርን የሚገልጸው እና እንደዚህ እያልን መቀጠል እንችላለን። እጅግ በጣም ብዙ ተመሳሳይ ጥቅሶች አሉና ለምንድን ነው እግዚአብሔር በእነዚህ ጥቅሶች ውስጥ በነጠላ ሳይሆን በብዙ ቁጥር የተጠቀሰው? የእናንተ አስተምሮ ልክ ከሆነ ነጠላ አገላለጽ ብቻ ነው እግዚአብሔርን የሚገልጸው የምትሉ ከሆነ አስረዱን እነዚህን ጥቅሶች። እነዚህን ጥቅሶች ይዘን እኛ በደንብ ማስተማር እንችላለን፣ በደንብ ማብራራት እንችላለን። እናንተ ደግሞ የምትመልሷቸውን ጥያቄዎች ስለ መልሶች ስለምናቅ ቅድመ መልስ መስጠት እንችላለን። ግን እንወያይ፣ መድረኩ ክፍት ነው። እዚህ የ Only Jesus ቤተ እምነት ተከታይ ካለ መወያየት ይችላል።
ዳኒ፣ ሮቤራን እስቲ አውራ። I think ከ Only Jesus ውጭ ከሆናችሁ ግን እንትን እላችኋለሁ።
ሮቤራ
እሺ አውራቸው።
Yeah።
ሰላም፣ እንዴት ናችሁ?
ስለዚህ እግዚአብሔር ይመስገን ሮቤራ welcome።
እሺ፣ አመሰግናለሁ።
ስለዚህ እነዚህን ጥቅሶች አሁን አንተ እንዴት ነው የምትረዳቸው? Only Jesus ነህ አይደል? ወይንም የሐዋርያት ቤተ እምነት ተከታይ ነህ።
Of course፣ አዎ ነኝ።
ስለዚህ እነዚህን ጥቅሶች እንዴት እንደምትረዳ እንወቅና ከዛ እንቀጥላለን።
በጣም ጥሩ። ምንድን ነው እሱ መሰለ፣ አሁን አንተ ራሱ ግማሹን እያነበብክ ራስህ እየመለስክ ነበር፣ መጽሐፍ ቅዱሳዊ መልስ ራሱ እየሰጠህ ነበር እና ነገር ግን ያው አሁን አንተ የሄድክበት ምንድን ነው? እግዚአብሔሮች እግዚአብሔርም እንፍጠር አለ የሚለውን ወሰድክ ከዘፍጥረት ላይ። ነገር ግን እርግጠኛ ነኝ ዝቅ ብለህ ስታነበው አንተም እግዚአብሔርም ፈጠረ ነው የሚለው እንጂ እግዚአብሔሮችም ፈጠሩ አይልም። ወንድሜ ይላል።
አዎ በትክክል፣ አዎ በትክክል። እኔ ሁለቱንም እቀበላለሁ። ፈጠረ የሚለውንም እቀበላለሁ፣ እንፍጠር የሚለውንም እቀበላለሁ።
አይ ፈጠሩ ይላል።
ስለዚህ አሁን ፈጠረ የሚለው ላይ እኮ ፈጠረ የሚለው ላይ ልዩነት የለንም።
ፈጠሩ ይላል። አይደለም ወንድሜ አይደለም እምልህ እኔ አሁን እግዚአብሔሮች ፈጠሩ ይላል ወይ ነው የኔ ጥያቄ። እግዚአብሔርም ፈጠረ፣ ግን እግዚአብሔር ብዙ ቦታ
አንደኛ ነገር እግዚአብሔሮች የሚለውን እኔ አልቀበልም። ለምን እግዚአብሔሮች እያልክ እንዳለ አልገባኝም።
አልካ እዚህ ጋር እንግዲህ ምክንያቱም No ብዙ
እግዚአብሔሮች የሚለውን አገላለጽ እኔ አልቀበልም።
በጣም ጥሩ እሺ ዳንዬ ይቅርታ።
ስለዚህ በባህሪ አንድነቱ ስለማምን እግዚአብሔሮች የሚለው አገላለጽ እኔ የምቀበለው አይደለም።
ጥሩ አይመጣማ።
እኔም አንተም አንቀበለው።
አሁን calculation ኑ አይመጣማ። እግዚአብሔር ብዙ አንተ አሁን ቁጥሩ ይኸውልህ፣ ቁጥሩ ዳንዬ ቁጥሩ
እንዴት ነው? እሺ ስለዚህ እንፍጠር የሚለውን አብራራ። አሁን ሌላ ነገር ተውና፣ ይኸውልህ እኔ ፈጠር የሚለውንም እቀበላለሁ፣ እንፍጠር የሚለውንም እቀበላለሁ። ሁለቱም አገላለጽ እግዚአብሔርን ይገልጻል። በነጠላ ሲናገር የባህሪ አንድነቱን ነው የሚገልጸው። በብዙ ቁጥር ሲናገር የአካል ብዝሃነቱን ነው የሚገልጸው ብዬ ነው እኔ የምረዳው። ስለዚህ አሁን አንተ ማድረግ ያለብህ በብዙ ቁጥር ሲገልጽ ምንን እየገለጸ እንዳለ ማብራራት ነው። That's it።
ያ እሱን እኮ ልልህ ነው ያልኩት።
እሺ፣ ስለዚህ አብራራ።
እንደዛ ሲል okay ላብራራ ብሎ እንትን ብሎ ማለት እንትን አታቋርጠኝ። እኔ አንተን ጥያቄ ነው የጠየቅኩህ።
ስለጠየከኝ ነው እንጂ ላቋርጥ አይደለም።
በጣም እሺ እሺ።
ጠየከኝ፣ ስለዚህ መልስ ሰጠው። እየሰማሁ ነው። ቀጥል።
Anyways እግዚአብሔርም ፈጠረ ነው የሚለው። አሁን መጽሐፍ ቅዱስን እየተማርን ወይም ደግሞ እያነበብን ስንሄድ እኛ እንደመሰለን ሳይሆን ምንድን ነው የእግዚአብሔር ዓላማ ወይም ደግሞ የእግዚአብሔር ፍላጎት ወይም ደግሞ የእግዚአብሔር የገለጸበት እግዚአብሔር በነገርህ ላይ ብዙ ቦታ ላይ እኛ ብሎ ይናገራል። የሚገርም ነገር በየትኛውም መጽሐፍ ላይ ስታይ ይሄ የልዕልናው ነው፣ የእሱን የክብሩ መገለጫ ነው እንጂ የቁጥሮች ሰዎች እንደሚሉት የቁጥር መለያ አይደለም። ምክንያቱም ያ ባይሆን ኖሮ መጀመሪያይቱና ዋነኛዋ ትእዛዝ የቱ ናት ተብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲጠየቅ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለው ነው አይልም ነበረ። ገባ? ስለዚህ በምንም አይነት ቁጥር ምክንያቱም አሁን የመላምት መምታት የለብንም። ምክንያቱም ስላለ እንደዚህ እንፍጠር ስላለ ብዙ ናቸው ማለት ነው። እንግዲህ ብዙ ናቸው ካልን እዚህ ጋር ስንት ነው ሊሆኑ የሚችሉት? ሶስት፣ አራት፣ ሁለት እንዴት አድርገህ ልታስረዳኝ ትችላለህ?
ቆይ brother፣ አሁን እንግዲህ በመላምት መሆን የለበትም ብለሃል አይደል?
Of course.
ስለዚህ እንፍጠር ሲል ልዕልናውን ምናምን ምናምን ያሳያል የሚል ነገር ነው የተናገርከው። ስለዚህ ለዛ የሚሆን ማስረጃ ማቅረብ ትችላለህ?
ምክንያቱም የማቀርብልህ ማስረጃ ከየት መሰለ? ከመጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ አሁን መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ድረስ ስንሄድ እግዚአብሔር የሆነ ቦታ ላይ እኔ ሶስት ነኝ፣ እኔ ሁለት ነኝ ያለበት ቦታ የለማ። ማውጣት አንችልማ። ያንን ነገር እኮ ከየት እናመጣዋለን?
አሁን ይኸውልህ፣ አሁን እኔ የጠየቅኩ ጥያቄ መጽሐፉ የተጻፈው በሰው ቋንቋ ነው አይደል? አንድ ነው ሲል አንድ ነው ነጠላ ነው ብለህ ነው የተቀበልከው። ምክንያቱም ቋንቋ ያንን ይሸከማል ብለህ ስለምታምን ማለት ነው። አሁን ልዕልናውን ምናምኑን ያሳያል ላልከው ከቋንቋው ስርዓቱ ማለትም የቋንቋ አተረጓጎም ያንን የሚፈቅድ መሆኑን በዛ ዘመን ደግሞ እንደዚህ አይነት የቋንቋ አጠቃቀም መኖሩን የሚያሳይ ማስረጃ ከቋንቋው ጠቅሰህ ማሳየት ትችላለህ። ከየት አመጣህ ሆይ ይሄንን አሁን ያልከውን አተረጓጎም?
በጣም ጥሩ። ይህንን አተረጓጎም እኔ በድፍረት ልናገርህ የቻልኩበት ምክንያት ምንድን ነው? መጽሐፍ ቅዱስን አንብበናል፣ አንተም አንብበሃል፣ እርግጠኛ ነኝ። በቀድሞ ህይወቴ ስትል ስለነበረ በቀድሞ ህይወት በደንብ አስረግጠህ ተምርኸዋል፣ ታውቀዋለህ። ምክንያቱም መጽሐፍ ቅዱስ ላይ እስኪ አንተ እግዚአብሔርን ሁለት ወይንም ደግሞ ሶስት አርግና አሳየኝ።
ማለት እዚህ ቦታ ላይ እግዚአብሔር በተግባር እንደዚህ እንደዚህ ብሎ ሶስቱ ሆኖ ወይም ደግሞ ሁለት ሆኖ እንደዚህ አድርጓል የሚለውን አስተምሮ አሳየኝ ነው። ምክንያቱም የለማ።
ስለዚህ አሁን አንተ ቋንቋውን ጠቅሰህ እንደዚህ በብዙ ቁጥር ሲናገር ምንድን ነው ቅድም majesty አይነት ንግግር ነው አይደል የተናገርከው? እንደዛ ማሳየት ይችላል የሚል ማስረጃ ማቅረብ አትችልም አይደል?
እንደዛ የሚል ማስረጃ ላቀርብልህ አልችልም። ነገር ግን
በቃ ስለዚህ አሁን አንተ ይኸውልህ brother፣ የቋንቋው ስርዓት የሚፈቅደውን ሀሳብ አይደለም እያቀረብክ ያለው ማለት ነው። የትኛውንም የጥንታዊ የዕብራይስጥ ቋንቋ ሊቅ መጽሐፍ ገልጠህ ስለ ብዙ ቁጥር አገላለጽ መረጃ ብታፈላልግ የምታገኘው ምላሽ plural majesty የሚለው አገላለጽ በዕብራይስጥ ቋንቋ በተለይም በጥንቱ የዕብራይስጥ ቋንቋ እንደማይታወቅ ነው። Okay። ስለዚህ መጽሐፉ የተጻፈበት ቋንቋ ሕግ የማይፈቅደውን አተረጓጎም ነው እየተጠቀምክ ያለው ማለት ነው። ግልጽ ነው።
ይኸውልህ ዳኒ ወንድሜ፣ አንድ ነገር ልንገርህ። ለምሳሌ መጽሐፍን ታነባለህ። Even እንደው
ትንሽ mic ታፍነዋል።
Okay፣ ከርዕሱ እንዳልወጣብህ እንጂ ለምሳሌ አሁን አንድ ከታች comment ስላነበብኩ ነው ከሙስሊሞች ጋር አንድ ነው አመለካከታቸው የሚልና ለምሳሌ even እንትንን አሁን ቁርአን ብታነብ እኛ እንደዚህ አደረግን ይላል። ታውቃለህ?
ሮቢ፣ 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 ይቅርታ፣
ቆይ ቆይ፣
Okay.
እኔ host ስለሆንኩ
Sorry, sorry.
It's okay አማን፣ ይቀጥል።
Context lose እንዳይደረግ።
ይቀጥል። ይቀጥል፣ ግድ የለም።
No፣ እንዳልወጣብህ እኛ ማለት ይሄ የእንትን ጉዳይ አይደለም፣ የሶስትነት እናንተ እንደምትሉት ወደ ስላሴ የማመቻመች ወይም ደግሞ የማስጠጋት እንትን አይደለም ለማለት ፈልጌ ነው ዳኒ።
ግድ የለም፣ ይቀጥል አማንዬ።
በምንም እርግጠኛ በምንም calculation አታመጣልኝም።
እኔ Islamics ነው ያጠናሁት brother።
አሁን ስለ ስላሴ
ቆይ ቆይ ልንገርህ፣ እኔ እስልምና ላይ እንደምሰራ ታውቃለህ አይደል?
No፣ አላውቅም።
ሙስሊሞችንም ተመሳሳይ ጥያቄ ጠይቃቸዋለሁ። ልክ እንዳንተው መልስ የላቸውም። ከጥንቱ የአረብኛ ቋንቋ ውስጥ እኛ ሲል ብዙ ቁጥር ሳይሆን ነጠላ ማንነትን አሳይቶ የአክብሮት የሚሆንበት አገላለጽ አለ ወይ ብዬ ጠይቃቸዋለሁ። እስከ ዛሬ ድረስ ማስረጃ ከጥንቱ አረብኛ፣ አሁን ከዘመናዊ አረብኛ አይደለም፣ ከ classical Arabic ማስረጃ ጠቅሶ ሊያሳየኝ የቻለ ሰው የለም። በሙሐመድ ዘመን እንዲህ አይነት የቋንቋ አጠቃቀም ስለመኖሩ ማስረጃ ጠቅሶ ሊያሳየኝ የቻለ ሙስሊም የለም። Okay። ሙሐመድም ደግሞ በዘመኑ ስለዚህ ጉዳይ ተጠይቆ ነበረ። ኢብን ኢስሐቅ የተባለውን የጥንታዊ ሙስሊም መጽሐፍ ሲረት ረሱለላ የሚለውን ብታነብ ነጅራን ከሚባል ሀገር ክርስቲያኖች ሄደው ሙሐመድን confront አድርገውት ነበረ እና ጠየቁት። ለምንድን ነው በብዙ ቁጥር ራሱን የሚገልጸው ለሚለው አላህ ይሄንን መጽሐፍ ውስጥ ያስገባው ሊፈትን ነው፣ ሰዎችን ሊፈትን ነው ብሎ ነው። የሚገርም ነገር ይሄ ምላሽ፣ በደንብ አዳምጥ። ይሄ ምላሽ በጥንት የአይሁድ ረበናት ጭምር ተሰጥቷል። ምንድን ነው የሚለው የእነሱ መጽሐፍ? ምናልባት ማስረጃውን ከጠየቀኝ አውጥቼ ላሳይ እችላለሁ። እግዚአብሔር በብዙ ቁጥር የተናገረባቸውን ክፍሎች ሙሴን ሲያጽፈው ሙሴ ጥያቄ ጠየቀ። ምን የሚል ጥያቄ ጠየቀ? እግዚአብሔር ሆይ ለምንድን ነው ለከሃዲያን ክፍተት የምትሰጠው ብሎ ጠየቀ። ከዛ እግዚአብሔር የሰጠው ምላሽ የሚስት ሰው መሳት ይችላል፣ በትክክለኛ መንገድ ላይ ደግሞ ለመሄድ የሚመርጥ ሰው በትክክል መሄድ ይችላል ብሎ ምላሽ ሰጠው ይላል። ማብራራት ስለቸገራቸው ማለት ነው። ሙሐመድ በዘመኑ ሲጠየቅ አይ ይሄ እኮ plural of majesty ነው የሚል በዘመናችን ያሉ ሙስሊሞች የሚሰጡት አይነት ምላሽ ለምን አልሰጠም? የቋንቋው ሕግ በዘመኑ የሚፈቅድ ቢሆን ኖሮ ማለት ነው። ስለዚህ ሙሐመድ መጽሐፍ ቅዱስ ውስጥ ያሉ እግዚአብሔር በብዙ ቁጥር የተገለጸባቸውን አገላለጾች ሰምተዋል። ምናልባት በዙሪያው አይሁዶች ስለነበሩ ኦሪት ዘፍጥረት ላይ የተጻፉ የመጽሐፍ ቅዱስ ክፍሎችን ሰምቶ ሊሆን ይችላል። ክርስቲያኖችም ሲናገሩ ሰምቶ ሊሆን ይችላል። Just copy ያደረገ መጽሐፍ ውስጥ አስገባ። ምክንያቱን ሲጠየቅ ግን ምክንያት መስጠት አልቻለም። ሰዎችን ሊፈትን ነው አላህ ይሄንን ያደረገው አለ። Okay። ስለዚህ በዛም ብትሄድ አያስኬድም brother። By the way ክርስቲያናዊ ያልሆነ ማስረጃ ነው የጠቀስከው፣ አንደኛ ነገር። ሁለተኛ የሌላ ቋንቋ፣ የዕብራይስጥ ሳይሆን የሌላ ቋንቋ immediately ወደ ዕብራይስጡ መጽሐፍ ቅዱስ ወስደህ apply እንድታደርግ አያደርግህም። ስለዚህ በአጭሩ ማለት ነው፣ በአጭሩ ማስረጃ የለም ከጥንቱ የዕብራይስጥ ቋንቋ እንደዚህ አይነት የቃል አጠቃቀም ስለመኖሩ ማስረጃ ማቅረብ አትችልም ማለት ነው። ሁለተኛ ጥያቄ ልጠይቅህ። ከመጽሐፍ ቅዱስ ነጠላ ማንነት ሆኖ በብዙ ቁጥር መግለጽ የሚቻልበትን ማስረጃ ማቅረብ ትችላለህ? ወይንም ደግሞ ነጠላ የሆነ አካል እኛ ብሎ ራሱን መጥራት የሚችልበት አጋጣሚ መኖሩን መጥቀስ ትችላለህ?
ይኸውልህ እኮ ዳኒ፣ አሁን አንተ ምን የሚባል አባባል አለ መሰለህ፣ አውቆ የተኛ የሚባል አለ። አንተ አሁን No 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 No፣ ከአንተ ጋር ለመከራከር አለን በነገር የገባሁት ይሄንን ነገር አንተ No, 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 እስልምናን ይኸውልህ እስልምናን ልጠቅስልህ ፈልጌ አይደለም።
ወደ blame መልክ stop stop brother፣ አይ ይህን እንድታደርግ አልፈቅድልህም። Bro bro ይኸውልህ እስልምናን ጠቀስክ፣ እስልምናን ጠቀስክ። ማስረጃ አምጣ ስልህ ቆይ brother፣ ወደ blame መሄድ የለብህም።
በነገርህ ላይ እኔ
አታውቀውም። የማታውቀውን ነገር ነው የጠቀስከው።
No
ሲጀመር
ሮቢ ቆይ አንዴ
ልንገርህ
ልጠቅስልህ
ዳኒ ዳኒ አንዴ
No
ፈልጌ አይደለም። ከጠቀስክ በኋላ
ሮቤራ አንዴ አንዴ
አስወራኝ አስወራኝ
ልጠቅስልህ ፈልጌ አይደለም።
ዳኒ አንዴ
አስወራኝ
ጠቀስከው፣ ስህተትህን አሳየውክ።
ሮቤራ አንዴ ሮቤራ
አስወራኝ አስወራኝ
ስለዚህ blame አታርግ፣ በስርዓት አውራ።
ቆይ ዳኒም አንዴ ዳኒም አንዴ ሁለታችሁም አንዴ
Blame አታርግ፣ በስርዓት አውራ።
አስወራኝ
ቆይ ዳኒ አንዴ ሁለታችሁም
የተጠየቀውን መልስ።
አስወራኛ ምን ችግር አለ?
ሁለታችሁም mute አድርጉ። ቆይ አንዴ ሁለታችሁም mute አድርጉ። ሮቤራ አንተ mute አድርግ፣ አንተ mute አድርግ። Yeah, so ሰዎች እየሰሙ ነው። ምንም እኮ አውቆ የተኛ ምናምን የሚባል ነገር የለም። አሁን ዳኒ እንደውም ያው በጣም politely እያወራ ነው። እስካሁን በደንብ እየተወያያችሁ ነው። ማስረጃ ማቅረብ ከቻልክ ቅድም ለተናገርከው ነገር justification ታቀርባለህ። ከሌለ ደግሞ ለሁለተኛው ጥያቄ እንሄዳለን። በዚህ መልኩ አልቀጥልም ካልክ ደግሞ አንተ ወርደህ እኛ ውይይታችንን እንቀጥላለን። ሮቤራ እንደዛ ትችላለህ?
Yeah፣ መቀጠል እችላለሁ። ነገር ግን የሆነ እንትን እንደዚህ ጊዜ ስጠኝ በጊዜ Okay.
ቆይ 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 ምንም personal ነገር አታንሳ። ምንም አይ ምንም በቃ ወደሚቀጥለው ጥያቄ ዳኒ ጥያቄውን አንሳ። ወደሚቀጥለው ውይይት ሂዱ። ምንም personal ነገር ሁለታችሁም እንድታወሩ አልፈቅድላችሁም። ማናችሁም ማንንም personally እንዳትናገሩ። ዳኒ ቀጥል።
Thank you አማንዬ። Yeah፣ አዎ እንግዲህ ሮቤራ ከቋንቋው ሕግ መጥቀስ ትችላለህ ወይ አልኩ፣ መጥቀስ አልቻልክም። ከዛ በኋላ ደግሞ እስልምናን ጠቀስክ። በእስልምና ደግሞ ያለውን እውነታ ነገርኩ። ሙስሊሞች ራሳቸው ለዚህ ምላሽ የላቸውም፣ ሙሐመድም የለውም፣ የሰማውን የተናገረው። ስለዚህ ያንን መጥቀስም ስህተት ነው። So አሁን የጠየቅኩ ከመጽሐፍ ቅዱስ ማስረጃ ማቅረብ ትችላለህ ወይ የሚል ጥያቄ ነው። ስለዚህ ጥያቄውን መልስ።
ነገርኩ እኮ እግዚአብሔር እንፍጠር አለ፣ እግዚአብሔርም ሰውን ፈጠረ አለ እንጂ እግዚአብሔር ሰዎች ሰውን ፈጠሩ ወይም ደግሞ እግዚአብሔሮች ሰውን ፈጠሩ አይልም። እግዚአብሔርም ሰውን ፈጠረ ይላል መጽሐፍ ቅዱስ።
የጠየቅኩ ጥያቄ ምንድን ነው ሮቤራ? የጠየቅኩ ጥያቄ አሁን እኮ ስለ እግዚአብሔር ነው እየተነጋገርን ያለ ነው አይደል? ፈጠረ የሚለውንም እቀበላለሁ፣ ፈጠሩ የሚለውንም እቀበላለሁ።
Of course.
የባህሪ አንድነቱን ያሳያል ነጠላ ሲሆን፣ ብዙ ቁጥር ሲሆን ደግሞ የማንነት ብዝሃነቱን ያሳያል። በዚህ ነው እኔ የምረዳው። Okay፣ አሁን እንግዲህ መጽሐፍ ቅዱስ ውስጥ ተናጋሪ እግዚአብሔር ብቻ አይደለም አይደል? ሌሎች አካላትም አሉ፣ ሰዎችም አሉ፣ ብዙ ብዙ አለ። So መላእክትም አሉ። So ነጠላ ማንነት ሆኖ በእኛነት ራስን መግለጽ መጽሐፍ ቅዱሳዊ ነው ለሚለው ከመጽሐፍ ቅዱስ ማስረጃ እንድትጠቅስልኝ ነው የጠየቅኩ። ስለዚህ ስለ እግዚአብሔር ማብራሪያውን ተውና ከመጽሐፍ ቅዱስ ውስጥ እንደዚህ አይነት ማስረጃ ጥቀስልኝ ጥያቄ ነው።
በጣም አመሰግናለሁ። ይኸውልህ ዳኒ፣ እኔ አሁን እልህ የመገባባት ሳይሆን እያልኩ ያለሁት እግዚአብሔር ፈጠረ እንጂ ፈጠሩ አይልም። አንተ እያልከኝ ያለው እኔ ፈጠሩንም ፈጠረንም ሁለቱንም እቀበላለሁ። Okay፣ እንደዛ ከሆነ ጥሩ። የእኛ ዓላማ ክርስቲያን የመሆናችን ዓላማ ነፍሳችንን ለማዳን እንጂ ለክርክር ወይም ደግሞ ሲኦል ለመግባት አይደለም። Okay፣ እኔ መዳን እፈልጋለሁ። እኔ መንግስተ ሰማያት መግባት እፈልጋለሁ።
ሮቤራ ስብከት ሳይሆን bro ስብከት አይደለም።
ስለዚህ No አትቦልከኛ።
አሁን ስብከት አይደለም፣ በማስረጃ ነው።
ለምንድን ነው እንትን የምትለው?
በማስረጃ ጥያቄን መልሳ bro።
እኮ አንተ ከመጽሐፍ ቅዱስ አስረዳኝ።
ከቋንቋ ጠየቅኩ ከቋንቋ ጠየቅኩ፣ መልስ የለህም።
አንተ ከመጽሐፍ ቅዱስ ኧረ በስመ
ከመጽሐፍ ቅዱስ እስቲ ሌላ አካል ሌላ አካል ከእግዚአብሔር ውጭ ሌላ አካል በብዙ ቁጥር ተናግሮ ግን ነጠላ የሆነበት አጋጣሚ አለ ወይ የሚል ጥያቄ ነው የጠየቅኩ።
አብ። እስኪ አንዴ ስማኝ። ምን ችግር አለ አንተ ጋር? ይኸውልህ
ለምን በቀጥታ አትመልስም bro?
ወንድሜ ለምን እንደዚህ ትሆናለህ? ለምን እንደዚህ ትሆናለህ? እኔ እኮ አሳየኝ ነው እያልኩ ያለው።
እኔ ምንም አልሆንኩም። ጥያቄን መልስ ነው እያልኩ ያለው።
እሺ አንተ አሳየኝ፣ አንተ ለእኔ አሳየኝ።
ጥያቄን መልስ። እሺ እሺ፣ ሮቤራ መልስ የለም። አይናው መልስ የለህም። መልስ የለህም።
ጥያቄ ገብቷል ሮቤራ? ጥያቄው ገብቶታል?
ይኸውልህ እኔ አሁን ይኸውልህ ማነህ ተባባሪ ጉደታ ጉደታ ከሱ ጋር ላውራ።
ሮቤራ ሮቤራ ይሰማል ድምጼ? ወይ ጥያቄው ገብቷል ወይ ነው አውቀ ነው።
በትክክል ገብቶኛል።
እሺ ቆይ ቆይ ጉዴ
ምን ጠየቀ? እስቲ መልሰ
በትክክል ገብቶኛል።
ቆይ ከዳኒ ጋር ይጨርሱ።
ንገረው ጥያቄውን ለዳኒ።
ከዳኒ ጋር ይጨርሱ።
የምን ቲፎዞ ነው?
እሺ ጉዴ
ቲፎዞነት እኮ ይሄ እኮ የእግዚአብሔርን መንግስት ለመውረስ ነው እንጂ ለ record አይደለም።
ያ ይሄ ሮቤራ ቆይ ቆይ ሮቤራ ቆይ አንዴ።
ስለዚህ እኔ እያልኩ ያለሁት Okay
እኔ እኮ facilitate ያደረኩ ነው። ከዳኒ ጋር ብቻ ከዳኒ ጋር ብቻ ያወሩ እያልኩ ነው።
እሺ አማ እሺ እሺ አማ እሺ
እኔ አሁን host ነኝ፣ mute አድርጌ እየሰማኋችሁ ነው። ቅድም እንዳልኩ personally እንድትነጋገሩ አያስፈልግም።
እሺ
ዳኒ ጋር ተነጋገር። ዳኒ የሚጠይቀን ጥያቄ ዳኒ ጋር discuss አድርግ።
እኔም አልፈልግም።
By the way ሮቤራ ግን እስካሁን ዳኒ ላነሳልህ ጥያቄ ምንም ማስረጃ አላቀረብክም።
ጥሩ ጥሩ እሺ ጥሩ አማን እያልኩ
እንትን opening ዳኒ ስላቀረበ ዳኒ ላቀረበው ጥያቄ የመመለስ ኃላፊነት አለብን።
አለብኝ እኔም የመመለስ፣ ግን እሱም ደግሞ ለእኔ ጥያቄ የመመለስ ኃላፊነት አለበት። እኔ አሁን በሁለቱም አምናለው ነው እያለኝ ያለው። እኔ ደግሞ እስኪ አሳየኝ መጽሐፍ ቅዱሳዊ እሱ በሁለቱ ያመነበትን አሳየኝ፣ የቱ ጋ ነው ፈጠሩ የሚለውን ቦታ አሳየኝ ነው የኔ ጥያቄ። ስለዚህ አሳየኝ
እሺ፣
Brother፣ እኔ ፈጠሩም አለ ፈጠረም አለ ሁለቱንም እቀበላለሁ አልኩ አይደል እንዴ?
ዳኒ አሳየኝ።
ስለዚህ እኛ ያለበትንም እቀበላለሁ፣ እኔ ያለበትንም እቀበላለሁ። ሁለቱም ለእኔ ይስማማኛል። ምክንያቱም እኔ ስላሴ አማኝ ነኝ። ስለዚህ እኔ ሁለቱም ጋር ችግር የለብኝም። አንተ ግን ከሁለቱ አንዱ ጋር ችግር አለብህ። የቱ ጋር? በብዙ ቁጥር የተገለጸው ጋር። ስለዚህ ማስረጃ አቅርብ ነው እኔ እያልኩ ያለሁት። ስለዚህ ማስረጃ አቅርብ brother። ሌላ ጭቅጭቅ ውስጥ መግባት አያስፈልግም። ከሌለ የለኝም በልና እኔ ደግሞ ያለኝን ማስረጃ አቀርብልሃለሁ።
ጥሩ እሺ፣ አቅርብልኝ ያንተን ማስረጃ።
እሺ፣ በመጽሐፍ ቅዱስ አውድ አንድ ነጠላ ግለሰብ እኛ ብሎ ነጠላ ማንነቱን መግለጽ የሚችልበት ምንም አይነት አጋጣሚ የለም። በተለይም በዕብራይስጥ ቋንቋ መጽሐፍ ቅዱስ ማለት ነው። ነገር ግን ብዙ ቁጥር እኔ በሚል አገላለጽ ራሱን ሊገልጽ ይችላል፣ ወይንም ደግሞ ራሳቸውን ሊገልጹ ይችላሉ። ለዚህ ማስረጃ ላቅርብልህ።
ጥሩ እሺ።
እሺ፣ መሳፍንት ምዕራፍ 1ን አውጣልኝ አማንዬ።
ላንብብልህ ወይስ ላሳይ በቪዲዮ?
አውጣልኝ አውጣልኝ። አዎ በቪዲዮ አሳይኝ።
እሺ ዳኒ፣ እሺ።
ሮቤራ መጽሐፍ ቅዱስ ይዛል።
ያው ከታችም ሰው እየሰማችሁ ስለሆነ።
እዚህ ላይ ማንበብ አልችልም ዳኒ። ልክ ወደ መጽሐፍ ቅዱስ ስገባ እንትን ይልብኛል።
እሺ ዳኒ፣ ቁጥር ስንት ላውጣልህ?
ከቁጥር 1 ጀምሮ እስከ 4 ድረስ።
እሺ ዳኒ፣ ቆይ ትንሽ ደቂቃ። እሺ ይታያችሁ እንደሆነ አላውቅም። ይታያችኋል። እንዲህም ሆነ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመውጋት ማን በፊት ይወጣልናል ብለው እግዚአብሔርን ጠየቁ። እግዚአብሔርም ይሁዳ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ እሰጣለሁ አለ። ይሁዳም ወንድሙን ስምዖንን ከነዓናውያንን እንወጋ ዘንድ ከእኔ ጋር ማን ወደ ዕጣዬ ውጣ ወደ አንዴ ያ ማን እንወጋ ዘንድ ከእኔ ጋር ወደ ዕጣዬ ውጣ፣ እኔም ደግሞ ከአንተ ጋር ወደ ዕጣ እሄዳለሁ አለ። ስምዖንም ከእርሱ ጋር ሄደ። ይሁዳም ወጣ። እግዚአብሔርም ከነዓናውያንንና ፌርዛውያንን በእጃቸው አሳልፎ ሰጣቸው። ከእነርሱም በቤዜቅ ውስጥ 10,000 ሰዎች ገደሉ ይላል።
ስለዚህ አሁን ሮቤራ፣ ወዳጄ ሮቤራ፣ እዚህ ቦታ ላይ እንደዚህ ይላል፣ እግዚአብሔርም ይሁዳ ይውጣ፣ እነሆ ምድሪቱን በእጁ አሳልፌ ሰጥቻለሁ ሲል ስለማን ነው እያወራ ያለው?
ስለ ይሁዳ።
እም?
ስለ ይሁዳ።
ስለ ይሁዳ በቁጥር ነጠላ ተደርጎ ተገልጿል። ግን ስለ ነጠላ አንድ ግለሰብ ነው እያወራ ያለው ወይንስ ስለ ሕዝብ ነው እያወራ ያለው?
ዳኒ፣ አሁን አንተ ይሁዳ ስላለ የይሁዳ ነገዶችንም አሉ ከስር ለማለት ነው።
ስለዚህ ስለ ይሁዳ ነገር ነው አይደል እያወራ ያለው? ስለ አንድ ግለሰብ አይደለም
ያ ይሁዳ ነገር
አይደል? በጣም ጥሩ። ይሁዳም ወንድሙን ስምዖንን ይላል። ይሁዳም ወንድሙን ስምዖንን ከነዓናውያንን እንወጋ ዘንድ ከእኔ ጋር ወደ ዕጣዬ ውጣ፣ እኔም ደግሞ ከአንተ ጋር ወደ ዕጣ እሄዳለሁ አለው። ስምዖንም ከእርሱ ጋር ሄደ ይላል። ስለዚህ አሁንም still ስለ ነጠላ ግለሰብ አይደለም አይደል እየተናገረ ያለው?
ትንሽ ድምፅ ታፍኗል bro፣ ትንሽ ትንሽ ታፍኗል።
ድምፅ ታፍኗል ሮቢ።
እሰማለሁ፣ sorry እሰማለሁ። ቀጥል ነው ያልኩህ። በገባ እያቋረጥክ እያቋረጥክ ሲሆን ሰዎች እንዳይሰለቻቸው ቀጥልና በአጠቃላይ
አይሰለችም፣ ግድ የለ፣ እንደውም interact ስናደርግ አይሰለችም። Interactive ሲሆን አይሰለችም። ስለዚህ እዚህ ቦታ ላይ ነጠላ ግለሰብ ሳይሆን በብዙ ቁጥር እየተገለጸ ያለው ብዙ ሰዎች በአንድነት እንደሆነ ተማምነናል አይደል?
እዚህ ጋር አሁን አንተ የራስን calculation እየሰራ ነው። ይሁዳ ከተባለ የይሁዳ ነገዶች አሉ። ስለዚህ ወንድሞቹም አብረው ነው እዛ ጦርነት ላይ ሊዋጉ የሚችሉት የሚል conclusion ነው የምትሰጠኝ አይደል?
ልክ አይደለውም? ልክ አይደለውም? ይሁዳ ሲል ከብዙ መቶ ዓመታት በፊት ስለ ሞተው አንድ ነጠላ ግለሰብ አይደለም እያወራ ያለው አይደል? ስለ ሕዝብ ነው እያወራ ያለው አይደል ሮቤራ?
ስለ ነገዱ ስለ ይሁዳ ነገድ ተናገረ እግዚአብሔር ለማለት ነው አይደል ዳኒ የፈለግከው?
Yes፣ አዎ። ስለዚህ ይኸውልህ ነጠላ አገላለጽ ተጠቅሞ ብዙ ቁጥር መግለጽ ይቻላል በመጽሐፍ ቅዱስ አውድ ማለት ነው።
Okay።
አየህ፣ ስለዚህ እኔ አሁን የጠየቅኩ ጥያቄ ብዙ ቁጥር ሆኖ ግን ነጠላ ግለሰብ ለማመልከት የሚችልበት አጋጣሚ በተለይም ከዕብራይስጥ መጽሐፍ ቅዱስ፣ አሁን እግዚአብሔር በብዙ ቁጥር የተገለጸባቸውን ክፍሎች እያወራን ያለነው ከመጽሐፍ ከዕብራይስጡ አውድ ስለሆነ በዛ አውድ እንደዚህ አይነት አገላለጽ መኖሩን ማስረጃ አቅርብልኝ ብዬ ነበር እየጠየቅኩ የነበረው። ስለዚህ አንተ ማስረጃ የለህም ማለት ነው ለዛ የሚሆን።
አማን ከቻልክ ይቅርታ፣ ከቻልክ ዘፍጥረት 18ን ታነብልናለህ?
እሺ እችላለሁ። ቁጥር ስንት?
አንድ ጀምሮ ያለውን ከአብርሃም ጋር እግዚአብሔር የነበረውን ንግግር እስኪ እንስማና እዛ ላይ ዳኒ የሚለውን እንሰማለን።
ነው ያለው ሮቢ? So እንትን ትኩረት እንዲደረግ የፈለክበት ቦታ ላይ
ለምሳሌ እዛ ቦታ ላይ አብርሃምም ሶስት ሰዎችን አየ ይላል።
ሄደን ብናነበው ጥሩ ነው።
ግን እግዚአብሔርና አብርሃም ሲነጋገሩ የነበረውን ነገር እዛ ጋር ሶስት ሰዎች ነበሩ። ነገር ግን እግዚአብሔር አብርሃም ከእግዚአብሔር ጋር ተነጋገረ ነው የሚለውና ያንን እስኪ አንብበውና እንዴት ነው ይህን እንዴት ትረዳዋለህ ዳንኤል የሚለውን ነው። ምዕራፍ እንትኑ ምንባቡ የሚበዛ ከሆነ sorry፣ ወይ ሌላ ጊዜ ማንበብ እንችላለን።
ያ 33 ቁጥር ስለሆነ በደንብ ትኩረት ሰጥተህ እንዲነበብ የፈለክበት ጋር point ኡ ያለበት ጋር ባነብል የተሻለ ይሆናል ብዬ ነው። Okay።
እንትን ነው ታውቃለህ አማን፣ አሁን ይህንን ቁጥሩን መለየት አንችልም። ምክንያቱም በየቁጥሩ ላይ እንትን አለ፣ ምንድን ነው የሚያወራው ነገር የተያያዘ ስለሆነ ጊዜ ቢኖረን ኖሮ ሙሉን ማንበብ እንችል ነበር። ነገር ግን እኔ የፈለግኩት እነዛን ሶስት ሰዎች አብርሃም አየ፣ ወደ ቤቱ ጋበዛቸው፣ እግዚአብሔርም አለው ነው እያለ ያለው። ሁለቱ ሰዎች ግን ሲያወሩ አልነበረም። መጨረሻም እነዛ ሁለቱ ወደ አገረ ወደዛ ወደ ሶዶም ወደዛ ወደ ሎጥ ወዳለበት አገር ነው የሚሄዱት መጨረሻውና ይሄ ሊረዝም ስለሚችል ጥሩ ግን መግለጽ የሚችል የመጽሐፍ ቅዱስ part አሁን እሱ ላይ
አይ እዚህም ላይ ሮቢ፣ እዚህም ላይ actually ልክ እንዳሁኑ argument ህን forward ማድረግ ከቻልክ necessarily ሙሉ እንትን ቁጥር ማየት አይጠበቅብንም። Argument ን forward አድርግ text ውስጥ ይሄኛው እዚህ ጋር እንዲህ ይላል፣ ስለዚህ as argument ይሄኛውን forward አደርግልሃለሁ ማለት ትችላለህ እኮ፣ ልክ አሁን እንደሞከርከው ማለት ነው። Clear ስላልሆነልን ነው እንጂ አሁን ጥሩ ሞክረሃል። ግን ግልጽ አድርግልን እና ይህንን text ለምን እንደጠቀስከው በ argument ደረጃም argument ን make አድርግ።
Yeah፣ አይ ይሄንን የጠቀስኩበት በነገራችን ላይ ውስጥ ያላችሁ ሰዎች sorry ጉዲና አሁን በኦሮምኛ እየጻፍክልኝ ነበር እና አልቻልክም ምናምን እያልከኝ ነው። እኔ የመቻል ያለመቻል አይደለም፣ የማውቀውን ነው የምናገረው እና ከቻልክ
By the way comment አትይ እሺ። በጣም distract ስለሚያደርግ yeah ወይ comment ኡን off ላድርግ።
እንዳየ ነበረ። አይ እየጻፈልኝ ነው በኦሮምኛ አልቻልክም።
ሜርሲ comment off አድርጊ እሺ። በጣም distraction ይኖረዋል።
አዎ፣ አይ
እሺ ወደ I think ወደ ሌላኛው ጥያቄ እንሂድ ሮቢ።
ጥሩ እሺ፣ እሺ፣ እሺ ሂዱ።
እሺ ዳኒ ወደ ወደ ሌላኛው ጥያቄ
By the way እዚህም ላይ ማውራት እንችላለን። Okay፣ ምንም ችግር የለውም። ግን point ኡን make ቢያደርግ የተሻለ ነበር እዚህ ቦታ ላይ።
ለምን መሰለህ ዳንኤል፣ ካነበብኩት ሙሉ ለሙሉ ማንበብ ነው የምፈልገው። ገብቶሃል? ሙሉ ለሙሉ 33ቱን ቁጥር እንዲነበብ እፈልጋለሁ። ምክንያቱም
33 ቁጥር ሙሉ ማንበብ ideal አይደለም bro። ከዛ ውስጥ የሆነ እንትን የሚልህ ማለት ለአንተ ሀሳብ የሚጠቅም ነገር ካለ ትነግረናለህ፣ ወይ ደግሞ ጠቅለል አድርገህ ብትነግረን ጥሩ ነው።
አዎ፣ አይ concept ኡን እኮ ለመናገር እየሞከርኩ ነው ዳንኤል። ምን መሰለህ፣ አሁን እግዚአብሔር ወደ አብርሃም መጣ ይላል። ከዛ ደግሞ ከአብርሃም አይኑን ባነሳ ጊዜ ሶስት ሰዎችን አየ እዛ ዛፉ ስር ተቀምጠው። Anyways ንግግራቸው ግን የነበረው የአብርሃምና የእግዚአብሔር ንግግር ነው እንጂ ሶስቱ ሰዎች እዛ ጋር አሁን በጣም ይሄ Trinity ወይም ደግሞ የስላሴ ተከታዮች የሚሉት እዛ ጋር ትክክለኛ የስላሴን ማንነት ነው እና ይሄ ስላሴ
ተሳስተሃል። አይደለም።
ይኸውልህ ምን መሰለህ፣
እኛ
ነው።
በፍጹም አይደለም፣ አይደለም። ይኸውልህ ይሄ ይኸውልህ early church ውስጥ የነበረውን አመለካከት ልንገርህ። ከሶስቱ አንዱ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የሚል ነው። እነ ጀስቲን ማርቲርም ሌሎች የቤተ ክርስቲያን አበውም ሲያስተምሩ የነበሩት። ከዛ በኋላ በሶስት ማንነቶች ወይም ሶስት አካላት እዛ ጋር ስለመጡ ሁለቱም መላእክት ይወክላሉ፣ የተቀሩትን የስላሴ አካላት ይወክላሉ የሚል አመለካከት church ውስጥ ነበረ። ሶስቱም ደግሞ የስላሴ አካላት ናቸው የሚለው later የመጣ አመለካከት ነው። እኔ evangelical ነኝ። ሌሎችም ደግሞ በትክክል መጽሐፍ ቅዱስን የሚረዱ ሰዎች ሶስቱ አካላት ስላሴ ናቸው ብለው አያምኑ። ነገር ግን ከተገለጡት ከሶስቱ አንዱ እግዚአብሔር ነው። ምክንያቱም መጽሐፉ በግልጽ እግዚአብሔር ብሎ ስለጠራው ማለት ነው። Okay፣ እግዚአብሔር ብሎ ስለጠራው ከሶስቱ አንዱ የእግዚአብሔር አካል ነው። ጌታችን ኢየሱስ ክርስቶስም ደግሞ በዮሐንስ ወንጌል ውስጥ እሱና አብርሃም ፊት ለፊት እንደተያዩ ስለተናገረ አንዱ አጋጣሚ ሊሆን የሚችለው እና ግልጽ የሆነው አጋጣሚ ይሄኛው ነው። Anyway ግን ወደ ቀጣይ ምዕራፍ፣ ምዕራፍ 19 ጋር ሄደ ቁጥር ቆይ ላውጣውና እንደዚህ ይላል፣ ላንብብልህ። ቁጥር 24 ላይ እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ። ስለዚህ ሁለት ጊዜ ተደጋግሟል። Okay፣ ሁለት ጊዜ ተደጋግሟል። እግዚአብሔርም ከእግዚአብሔር ዘንድ የሚል ድግግሞሽ አለ። መጽሐፍ ቅዱስን ደግሞ ስታነብ የሰዶምና የገሞራ መጥፋት በተጠቀሰባቸው አጋጣሚዎች ሁሉ ይህንን ድግግሞሽ ታገኛለህ። Exactly ማለት ነው። ለምሳሌ ትንቢተ አሞጽ ምዕራፍ 4 ቁጥር 11 ላይ እግዚአብሔር ራሱ ሲናገር እንደዚህ ይላል፣ ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ ይላል። እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን አዘነበ የሚለው ይሄ አገላለጽ consistent ነው። የሰዶምና የገሞራን መጥፋት የሚጠቅሱ የመጽሐፍ ቅዱስ ጥቅሶችን ሄደህ ተመልከት። አንዱ እንደ ምሳሌ ጠቅሼልሃለሁ። አሞጽ 4:11 እግዚአብሔር ሰዶምና ገሞራን ስለገለበጠው ማንነት ሲናገር ሁል ጊዜ as second person ነው refer የሚያደርገው። ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ ብሎ እግዚአብሔር አምላክ ይናገራልና so የተገለጠው እዛ ጋር ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር ከእግዚአብሔር ዘንድ ሲል ሁለት ማንነቶችን ቢያንስ እዛ ቦታ ላይ እናያለን። የሰዶምና የገሞራን ጥፋት የሚገልጹ የመጽሐፍ ቅዱስ ጥቅሶች ላይ ደግሞ ይሄ አገላለጽ consistent ሆኖ ነው የሚመጣው። ሰዶምና ገሞራን ማን እንደገለበጣቸው ለነቢያት የሚናገረው እግዚአብሔር ሲገልጽ በሁለተኛ ማንነት as a second person ነው የሚገልጸው እና እዛ ጋር ቆመን ጥሩ case መስራት እንችላለን ለ Trinity። እዚህ አንተን ሀሳብ እንዴት እንደሚደግፍ አላውቅም።
ጥሩ ግን ዳኒ፣ አንዳንድ ጊዜ ስንናገር ለምሳሌ አሁን እግዚአብሔር ከእግዚአብሔር ዘንድ አማርኛውን አሁን እኮ እንትን ስንለው ገብተዋል። ዳንኤል ከዳንኤል ዘንድ የተጻፈ ደብዳቤ ነው ቢባል ሁለት ዳንኤሎች አሉ ማለት ነው ዳኒ።
አዎ ማለት ነው። ዳንኤል ከዳንኤል ዘንድ ከተባለ yes ሌላ አካል አለ ማለት ነው።
Okay።
Sorry, discussion ኑ ሳሚ ይቅርታ።
ሮቤ
እሺ።
ወይ ወይ ዳኒ፣ እየሰማሁ ነው።
ሮቤ። It's okay፣ ልክ ነው። ይኸውልህ ምን መሰለህ፣ እሱ ብቻ አይደለም፣ እሱኛው አገላለጽ ብቻ አይደለም፣ እዛች ቦታ ላይ በተጻፈችው ላይ ቆመን ብቻ አይደለም conclude የምናደርገው።
ሌሎች የመጽሐፍ ቅዱስ ጥቅሶችን ተመልከት ብያለሁ። ቢያንስ ወደ ሶስት አራት ጥቅሶች አሉ እግዚአብሔር ሰዶምና ገሞራ እንዴት እንደገለበጣቸው የሚናገሩ ማለት ነው። እግዚአብሔርም ከእግዚአብሔር ዘንድ ከሰማይ ይላል አይደል? በአካል የተገለጠ እግዚአብሔር አለ። አብርሃም ፊት የቆመ፣ ከአብርሃም ጋር የተነጋገረ አይደል? አብርሃም እግዚአብሔር ጌታ ብሎ እንደውም bargain አድርጓል አይደል? 50 ብታገኝ፣ 40 ብታገኝ፣ 30 እንደዛ እያለ ቁጥሩን እየቀያየረ፣ exact ቁጥሩን ባላስታውስም bargain ሲያደርግ ነበር አብርሃም ከእግዚአብሔር ጋር በአካል ቆሞ ማለት ነው። እግዚአብሔርም ከእግዚአብሔር ዘንድ ከሰማይ ብሎ ሲል በምድር ላይ በአካል የተገለጠው እና በሰማይ ብሎ ደግሞ ሁለት ማንነቶችን refer እያደረገ ነው። አገላለጹ natural language ኡ እንደዛ ነው። በአካል የተገለጠ በምድር ላይ የቆመ እግዚአብሔር አለ። ከእግዚአብሔር ዘንድ ከሰማይ ብሎ ሲል ደግሞ ሁለተኛ አካል refer ያደርጋል የሚለው natural የሆነ የጥቅሱ አገላለጽ ነው። Okay, no እንደዚህማ መሆን የለበትም በጭራሽ ብለህ የምትል ከሆነ ደግሞ consistently ይሄ ተግባር በማን እንደተፈጸመ መጽሐፍ ቅዱስ በሌሎች ቦታዎች ላይ ሲነግረን ይህንኑ የቋንቋ አገላለጽ ጠብቆ እንዴት ይናገራል? ቢያንስ ሶስት አራት ቦታዎች አሉ ብያለሁ። የአሞጽን ጠቅሼላለሁ። ሌሎቹንም search አድርጌ ላመጣልህ እችላለሁ። ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እያለ ያለው ማን ነው? እግዚአብሔር። እንዲሁ ገለበጥኳችሁ። ማን ነው ሰዶምና ገሞራን የገለበጣቸው ብሎ ለሚለው ጥያቄ በነቢያቱ የሚናገረው እግዚአብሔር የሚሰጠው ምላሽ ወደ ሁለተኛ አካል በመጠቆም ነው። በሁሉም አጋጣሚዎች consistently እንዴት እንደዚህ ሊሆን ቻለ? ማለት የዛኛው የጥቅሱ natural አረዳድ በሁለት አካል የሚለው ስህተት ከሆነ ሌሎች ቦታዎችስ ላይ ለምንድን ነው ይሄ language የተደጋገመው? ተሳስቶ እንኳ እንዴ እኔ ገለበጥኳችሁ or ደግሞ something like that ማለት እኔ ነኝ የገለበጥኩት ብሎ በነቢያት አንደበት የሚናገረው እግዚአብሔር ሁለተኛ አካል refer ማድረጉን ትቶ እንዴት በ first person ብቻ አይናገርም? ይሄ በጣም ትልቅ ጥያቄ ነው።
ያ ዳኒ እንግዲህ እንዳረዳዱ ነው ወይ ደግሞ አማርኛውን ይህን ሰዋሰውን እንትን ስንለው፣ ምክንያቱም የምንረዳበት ወይ ማለት አማርኛው ሲፈታ ፍቺው የአማርኛው ነው አሁን እያከራከረን ያለው፣ ገብቷል ዳኒ? አንድ ሰው ከኔ ዘንድ እኔ ሮቤራ ብዬ እኔ ሮቤራ ከሮቤራ ዘንድ ይሄ የተጻፈ ነው ለአማን ብዬ ብጽፍ ከሮቤራ normal እኮ ስንጽፍም እኮ ዳኒ ለምሳሌ ደብዳቤ ስንጽፍ መጨረሻ ላይ ከሮቤራ ብዬ ጽፋለሁ። ሮቤራ ነው ጸሐፊው፣ ግን ከሮቤራ ለዳኒ ጻፍኩለት ቢባል
እሱን እኮ ሮቢ benefit of doubt እሰጥሃለሁ። ምንም ችግር የለውም። Benefit of doubt እሰጥሃለሁ። ዕብራይስጡን ያጠኑ ሰዎች ደግሞ more ከዚህ የጠለቀ የሙግት ሀሳብ አላቸው። በጥንት የአይሁድ ሊቃውንት መካከልም ደግሞ ይሄ ክርክር ነበረ you know that። ሌሎችም ደግሞ እንደነ ፋይሎ ያሉ የጥንት የአይሁድ ሊቃውንት commentary ዎች even ለክርስቶስ ዘመን በጣም የተጠጉት ከዛም የሚቀድሙት እግዚአብሔር ተብሎ የተጠራው ማን ነው ለሚለው ሁለተኛ የእግዚአብሔር አካል ወይንም ደግሞ even ፋይሎ ሎጎስ በሚል አገላለጽ ነው የሚገልጸው በአዲስ ኪዳናችን ዮሐንስ 1:1 ላይ የምናገኘው ማለት ነው። Okay, so ወደዛኛው ከሄድን የአይሁድ ሊቃውንት መጽሐፍት እንጥቀስ ከተባለ ምናምን ምናምን ብዙ ዝርዝር ጉዳዮች ውስጥ ልንገባ እንችላለን። By the way ሳሚ ለዚህ የሚሆን በጣም ጥሩ resource አለ። ከእሱ ጋር በደንብ መነጋገር ትችላላችሁ መረዳት ከፈለክ ማለት ነው። ግን እኔ አሁን እየሞገትኩ ያለሁት benefit of doubt ሰጥቼ yes ሊሆን ይችላል የሚል ግማሽ እርምጃ ሰጥቼ ግን ደግሞ መጽሐፍ ቅዱስን ሌሎች ክፍሎች ላይ ስናነብ exactly ያኛውን ቋንቋ ነው የሚደግመው። ይሄ ነገር ለምን ሆነ የሚል ጥያቄ ነው ያለኝ። ሌላ ጥቅስ ልጨምርልህ። ትንቢተ ኤርሚያስ ምዕራፍ 50 ቁጥር 40 ላይ ሰዶምንና ገሞራን በአጠገባቸውም የነበሩትን ከተሞች እግዚአብሔር እንደገለበጣቸው ይላል እግዚአብሔር። እንዲሁ ሰው በዛ አይቀመጥም፣ የሰው ልጅም አይኖርባትም። ተናጋሪው ማን ነው? እግዚአብሔር ነው። ሰዶምንና ገሞራን በአጠገባቸውም የነበሩትን ከተሞች እግዚአብሔር እንደገለበጣቸው ይላል እግዚአብሔር ይላል። So ቋንቋው ለምን consistent ሆነ? ሁል ጊዜ ስለ ሰዶምና ገሞራ መገልበጥ እግዚአብሔር በመጽሐፍ ውስጥ ሲናገር ሌላ ሁለተኛ የእግዚአብሔር አካል ያለ በሚመስል ሁኔታ ወደዛኛው እየጠቆመ በዚህ አጋጣሚ consistent የሆነ አገላለጽ ለምን ኖረ መጽሐፍ ውስጥ? ስለዚህ ይሄ ያ ክፍል እዛ ክፍል ላይ የተገለጹት ሁለት አካላት ለመሆናቸው ለእኔ strong የሆነ ማስረጃ ይሆነኛል። ስለዚህ በመጽሐፉ ስንነጋገር ማለት ነው።
ጥሩ ዳንዬ፣ ግን እዚህ ጋር ስጠይቅህ ማለት ነው፣ አሁን እዚህ ጋር ትንቢቱን የጻፈው ኤርሚያስ ነው አይደል?
Yes፣ ኤርሚያስ ነው። ደግሜ ላንብብልህ ካልተረዳኸው።
No, አይ አይደለም፣ ቆይ ቆይ አይደለም። ግን እዛ ጋር ምን አለ? ገሞራን እንደገለባበጥኳቸው ይላል እግዚአብሔር ነው አይደል?
አይልም። አይ እንደዛ አይልም። በደንብ አልሰማህም።
እሺ አንብበው።
ስማ በደንብ ደግሜ ላንብብልህ። ሰዶምንና ገሞራን በአጠገባቸውም የነበሩትን ከተሞች እግዚአብሔር እንደገለበጣቸው ይላል እግዚአብሔር። ባዩ ማን ነው? እግዚአብሔር።
ስለዚህ ይላል እግዚአብሔር ያለው
እግዚአብሔር እንደገለበጣቸው፣ እንደገለበጥኳቸው አይደለም፣ እንደገለበጣቸው ነው የሚለው።
ያ እንደገለበጣቸው ይላል እግዚአብሔር አለ። ትንቢቱ ይላል
እግዚአብሔር ይላል። ባዩ ማን ነው? እግዚአብሔር እንደገለበጣቸው ያለው ማን ነው?
ይላል እግዚአብሔር አለ እኮ፣ ነቢዩ ነው እየተናገረ።
እግዚአብሔር ነው አይደል? ባዩ
ዳንዬ፣ ነቢዩ እኮ ነው እየተናገረ።
Reported speech አይደለም። ነቢዩ ነው እየተናገረ ያለው።
ያ ይላል እግዚአብሔር እንደገለበጣቸው ይላል እግዚአብሔር አለ።
ነቢዩ የማንን ንግግር ነው ሪፖርት እያደረገ ያለው? እግዚአብሔር እንደገለበጣቸው ያለው ማን ነው?
ነቢዩ ነዋ እየተናገረ ያለው እዚህ ጋር እንዴ ዳኒ።
ይላል እግዚአብሔር እያለ ምን ሆነ ነው? Reported speech እኮ ነው። አማርኛ ጠፋብህ እንዴ? እሺ የሕዝቅኤሉንስ ምን ልታደርገው ነው?
No ዳኒ። ሕዝቅኤል ምን አለ?
ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ እያለ ያለው ማን ነው?
ዳኒ እዚህ ጋር ታውቃለህ፣ ይኸውልህ አሁን
በጌታ ስም ሮቢ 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 please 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 please።
የምሬን ነው። የምሬን እኮ ነው። ትንቢት የሚናገረውን ሰውዬ እንዲህ ሊል ፈልጎ ነው ብለን ባንረዳው ደስ ይለኛል ነው እኔ።
አንተ እኮ ነህ እንዲህ ልል ፈልጎ ነው ብለህ የተረዳኸው እንጂ እኮ የተጻፈው ግልጽ ነው።
እያለ አንተ
አዳምጥ እስኪ ደግሜ ላንብብልህ። እሺ አዳምጥ አዳምጥ እስኪ አዳምጥ። ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ። ማን ነው ገለበጥኳችሁ ያለው? ገለበጥኳችሁ ያለው ማን ነው?
እግዚአብሔር።
ሰዶምንና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኳችሁ ያለው ማን ነው?
እግዚአብሔር ነው ዳንዬ፣ እየነገርኩህ እኮ ነው። እግዚአብሔር አለ።
ስለዚህ ወደ ሁለተኛ አካል እየጠቆመ አይደለም ንግግሩ፣ አነጋገሩ።
ስለዚህ ዳንዬ እዚህ ጋ አሁን እነዚህ አካላቶቹ ያሉት ሁለቱም እግዚአብሔሮች ናቸው ማለት እኮ ነው አይደል? ስንረዳው
እግዚአብሔር በሚል አገላለጽ ተገልጿል። ልክ ዮሐንስ 1:1 ላይ እንዳለው በመጀመሪያም እግዚአብሔር በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እንደተባለው ማለት ነው።
ሁለቱም እግዚአብሔር ማለት ቃል ራሱ እግዚአብሔር ነበር።
ስለዚህ የሳ በባህሪው መለኮቱ
አዎ። ስለዚህ ያ ቃል ታዲያ ሁለት እግዚአብሔር ነበር ነው የሚለው ዳንዬ፣ እዛ ጋር ስንረዳው በመጀመሪያ ቃል ነበር።
ሁለት እግዚአብሔር በሚል ለምን ትረዳዋለህ? እግዚአብሔር ሲል ባህሪውን ነው እያሳየ ያለው።
ይኸውልህ ዳኒ ዳኒ ወንድሜ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር
ግን እዚህ ጋር አምናሃል። አሁን እኮ ይኸውልህ እግዚአብሔር ተብሎ ሁለት አካል ሊያሳይ ይችላል ነው እያልኩ ያለሁት።
ዳኒ እዚህ ጋር አሁን ጣልቃ ልገባ ነው።
Okay, so አሁን እዚህ ጋር አምናሃል። እግዚአብሔር እየተናገረ እንዳለ አምናሃል፣ ተረድተሃል።
እዚህ ጋር እኔ የተረዳሁት ምን መሰለህ ዳኒ፣ እኔ እዚህ ጋር የተረዳሁት እግዚአብሔርም ሶዶምና ጎሞራን እንደገለባበጥኳቸው ይላል እግዚአብሔር። ማን ነቢዩ?
አይልም። ለምን ያልተጻፈ ታነባለህ brother? ምን ሆነ ነው? የእግዚአብሔርን ቃል በትክክል አይልም።
ማን ነቢዩ?
ለምን ያልተጻፈ ታነባለህ brother? ምን ሆነ ነው? የእግዚአብሔርን ቃል በትክክል እንደገለባበጥኳቸው የሚል ቃል አሳየኝ። እሺ ከዚህ ውስጥ
ይኸውልህ እንደገለባበጥኳቸው ሳይሆን
ሰዶምና ገሞራ እንደገለባበጥኳቸው የሚል አሳየኝ።
አለው ስም አለው።
አዎ ወደ ሶስት ጊዜ ነው የደጋገምከው ይህንን አገላለጽ በተደጋጋሚ አርሜያለሁ።
No ገለበጥኳቸው፣ ይኸውልህ ገለበጥኳቸው።
ዳኒ ወይ ምናልባት አማርኛው ከከበደው
የቱ ጋ ነው እንደዛ የሚለው?
አስረዳኝ ሳሚዬ። በኦሮምኛም ከሆነ ችግር የለብኝም።
ከኛ በላይ ይችላል።
ኦሮምኛም ተናገር።
ከኛ በላይ ይችላል። አማርኛ ከኛ በላይ ይችላል brother፣ እያየሁ። ስለዚህ ቃሉ ማይለውን አትበል ነው በአጭሩ ሮቢ።
ዳኒ ዳኒ አንዴ መሀላችሁ ልግባ። ሮቢ አንዴ በጣም እንደ የውይይት context ካልተጠበቀ ቀኑን ሙሉ ወይ ደግሞ whole night ኡን ልናወራ ነው።
እሺ
So የግድ context ጠብቀን ከምናወራበት context ሳንወጣ መሆን አለበት። ስለዚህ ስለ plurality እየተወራ ነበር፣ እሱን መርሳት የለብንም። ሮቢ፣ ወደ ዘፍጥረት ምዕራፍ 3 እንምጣና ዳኒ ሁለተኛ ላይ ያነሳው ሙግት address አድርግ። ዘፍጥረት ምዕራፍ 3 ቁጥር 22፣ 21 እና 22 ላንብብልህ። ይሰማሃል? ቁጥር 22ን።
እንዳረብሽ ብዬ እኮ ነው ድምፅ እንትን mute ያደረኩት።
Yeah, thank you። እሺ ላንብብና ዳኒ ጋር እዚህ ላይ ደግሞ discuss ታደርጋላችሁ። በተቻለ መጠን ዛሬ plurality ላይ ነው እሺ የሚወራው። So እግዚአብሔር በብዙ ቁጥር ራሱን የገለጠበት ምክንያትን discuss እያደረጋችሁ ነው። ስለዚህ context ኡ ይሄ ነው። እስከ መጨረሻው በዚህ context ሆነን እናውራ ወገኖች። ግን የኔ አሁን እያወራው እኔ እንዳለ ወጥቶብኝ እንደገና ነው የተመለስኩ። By the way, so tap tap አድርጉ። ምናልባት ሪፖርት እየተደረገ ሊሆን ይችላል። Live ስለሆንኩ ማየት አልችልም። So በደንብ tap tap አድርጉ፣ share አድርጉ። እሺ ወገኖች፣ እኔ ጋር እየወጣው እየገባው ነው። አሁን ራሱ ተቋርጦብኝ ነበር። ላንብብልህ ቁጥር 22 ላይ። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር ይላል። ስለዚህ ዳኒ እዚህ ጥቅስ ላይ ተመስርተህ ከሮቢ ጋር አሁንም ጥሩ ውይይት አድርጉ። በተቻላችሁ መጠን እንትን አድርጉ። እሺ context miss እንዳታደርጉ። ወደ ዳኒ ልመለስ። ዳኒ ቀጥሉ።
እሺ ሮቢ፣ ቅድም majesty ን ያሳያል ብለህ ነበር። እኛ ብሎ ሲናገር majesty ን ያሳያል ብለህ ነበር። አሁን ይሄ ጥቅስ ምንድን ነው የሚለው? እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ከእኛ እንደ አንዱ ሆነ የሚለው በግልጽ ብዙ ማንነትን አያሳይም ትላለህ?
እኔ ያው እኔ እንደነገርኩ ነው ዳኒ። እኔ የምረዳው የእኔ አረዳድ ይሄ የክብሩ የልዕልናውን ሲገልጽ የእሱን የክብሩን የማነ
ከእኛ እንደ አንዱ ማለት ምን ማለት ነው brother? ምን አይነት ቋንቋ ነው?
ያ እግዚአብሔርን በአምሳሉ ፈጠረ ስለሚል
አሁን አንተ አይ ስለ ፈጠረ የሚለውን ጥቅስ እኮ አለፍ ነው። በሶስት level ጥያቄ ጠየቅኩ፣ አልመለስክልኝም። አሁን እንደው አንተ የምትለው majestic plural የሚለው ጥቅም ላይ ይውላል እንኳ ብንል እዚህ ቦታ ላይ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ከእኛ እንደ አንዱ ሆነ ይላል። ስለዚህ ይሄ ምን ማለት ነው? እንዴት ነው የምትረዳው?
ያ ይህንን ያለበት እግዚአብሔር ሰው ልጅ በክብሩ ማለት በነገራችን ላይ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ሰውን ነው ያላቀው አይደለም። በእግዚአብሔር ክብር በእግዚአብሔር በራሱ አምሳል የተፈጠርነው እኛ ብቻ ነን። ይህንን ለማለት ነው። ይህንን ነው ያስረዳበት መንገድ ነው እንጂ እንደኛ እንደ ብዙዎቻችን ለማለት ፈልጎ አይደለም ነው። እኔ ዳንኤል እዚህ
ከእኛ እንደ አንዱ ማለት ምን ማለት ነው bro? ከእኛ እንደ አንዱ ማለት ምን ማለት ነው?
እንደኔ በእኔ አምሳል እንደማለት ነው። እንደኔ
እንደኔ የሚል የት አለ? ከእኛ እንደ አንዱ፣ ከእኛ ብሎ እንደ አንዱ ምን ማለት ነው ይሄ?
እኛ እኮ ነው። እኛን እኮ ነው እኔ አሁን ወደ እኔ የቀየርኩት።
ስለዚህ መልስ የለህም bro፣ መልስ የለህም፣ መልስ የለህም።
ቆይ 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 ሮቢ ክፍሉንም ዳኒ ቆይ ቆይ ወደ ሌላ ጥያቄ ሳትሄድ ሮቢ ክፍሉ by the way አንተ ቅድም 1:26 ላይ stuck አድርገሃል።
እሺ ሌላ
አሁን ምዕራፍ 3 ላይ አዳም አትብላ የተባለውን በሔዋን በኩል ከበላ ወይ ደግሞ እሷ ሰጥታው ከበላ በኋላ እግዚአብሔር መጥቶ confront ሲያደርገው የተናገረው ንግግር ነው። እሺ በኃጢአት ከወደቀ በኋላ ከዚህ በኋላ immediately ያባረዋል። ስለዚህ ስለ በጣም wrong ነህ፣ wrong ነህ ብቻ ሳይሆን እጅግ በጣም wrong ነህ እንትን እያለው አይደለም፣ እያላቀው ምናምን አይደለም። Okay እያላቀው ምናምን አይደለም። ከኛ እንደ አንዱ የሚለው ከላይ በአንተና የረገመው ምንድን ነው? በአንተና በሴቲቱ መካከል ምናምን እያለ ቁጥር 17 ላይ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን ይላል። So አዳምን curse ሲያደርገው ሲረግመው እናያለን። ከላይ ከአንተ የተነሳ ምድር የተረገመች ትሁን ምናምን ካለ በኋላ ቁጥር 22 ላይ ከእኛ እንዳንዱ ሆኗል ይላል። አሁን ጥያቄው እግዚአብሔር አንድ ነጠላ ማንነት ብቻ ከሆነ ለምንድን ነው ከእኛ እንደ አንዱ የሚለው? ይሄ ነው የዳኒ ጥያቄ። በጣም ግልጽ ጥያቄ ነው።
በጣም አመሰግናለሁ አማን። በጣም ደስ የሚል እንትን ነው። ልክ ነህ። የዳኒም ጥያቄ ይሄ ነው። እኔ እኮ ተረድቻለሁ። እኔ ግን እያልኩ ያለሁት ከእኛ እንደ አንዱ ሲል ከእኛ እንደ አንዱ በክብሩ የሰው ልጅ በእግዚአብሔር ክብር ነው አይደል የተፈጠረው። ስለዚህ አዳም እንደዛ ነበረ፣ ከእኛ እንደ አንዱ ነበረ። ነገር ግን በሱ በጥፋቱ ምክንያት ሊረገም ሊባረር ይችላል። እኔ ግን እዚህ ጋር የተረዳሁበት concept ምንም እንትን ብትለኝ አሁን እኛ ስላለ ብዙነትን ይገልጻል አይደለም። እሱ የራሱን ክብር የገለጸበት ስለሆነ ልክ በእግዚአብሔር በአምሳሉ ስለሆነ በእግዚአብሔር አምሳል የተፈጠረን ሰው ከእኛ እንደ አንዱ ማለቱ መጀመሪያ አስቀድሞ በአምሳሉ የፈጠረው ሰው ስለነበረ ነው የሚል ነው።
እሺ ሮቢ፣ እሺ፣ I think እንደዚህ ከባድ ውይይት ከአንተ ጋር ማድረግ የሚቻል አይመስለኝም።
Okay።
Honestly speaking ዳኒ፣ so በጣም simple ወደ ሆነው ኢየሱስ አብ ነው እንዲህ ወደሚለው move አድርገን እዛ ላይ discuss እናድርግ።
አዎ okay።
ይሄ በጣም ይከብደዋል።
ቀለል ወዳለው ብንሄድ ሳይሻል አይቀርም።
Yeah፣ አዎ፣ ይሄ ይከብደዋል።
ሮቢ አሁን አንተ የምትናገረውን ነገር አምነህ ራሱ እያልክ ያለ አይመስለኝም። Just ለመመለስ ነው እየመለስክ ያለው እንጂ በትክክል ከልብ አምነህበት አይደለም ይሄንን የምትለው። Anyway, by the way ከዚህ ይህንን ጥያቄ ስንጠይቅ ለመጀመሪያ ጊዜ አይደለም። Okay፣ እዚህ ቲክቶክ ላይ በተደጋጋሚ ስናነሳ ነበረ። ለዚህ ጥያቄ የ Only Jesus ቤተ እምነት አንድ አገልጋይ ምን ብሎ እንደመለሰ ታውቃለህ? ከእኛ እንደ አንዱ ሆነ ሲል እግዚአብሔር ሰይጣንን ከራሱ ጋር ቆጥሮ ነው አለ። Anyway እስቲ አንድ እንደው ልጠይቀውና ከዛ ወደ ሌላ እንሂድ። እሺ፣ ዘፍጥረት 11:7 እንዴት ነው የምትረዳው ሮቢ? ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ይላል። ምን ማለት ነው ይሄስ?
ዳኒ፣ እኔ እኮ አሁን አልተረዳኸኝም ማለት ነው። እኔ የምናገረው ነገር፣ እኔ የተናገርኩት ነገር ኑ እንዲህ እናድርግ እንደዚህ እናድርግ የሚለው ይሄ የክብሩ የልዕልናው ጉዳይ ነው ብዬ እኮ ደምድም ያለውኝ። እኔ አሁን ምንም ብትጠይቀኝ ከዛ አልወጣም።
Brother፣ በዓለም ላይ እንዲህ አይነት ቋንቋ ተሰምቶ አይታወቅም። በየትኛውም ቋንቋ ኑ እንውረድ ብሎ አይ ክብሩን ነው ልዕልናውን ነው።
ቆይ፣ አይ ዳኒ፣ ቀላል ጥያቄ ሮቢ ልጠይቀው።
Sorry.
ሮቢ፣ መዝሙረኛው ዳዊት እግዚአብሔርን እናንተ ብሎ ያውቃል? በእግዚአብሔርን ሲያከብር በመዝሙሩ እናንተ ብሎ ያውቃል? ወይ ደግሞ
እግዚአብሔርን የሚያውቁ ሰዎችማ አንድ እንደሆነ ተረድተው እኮ ነው የሚያመልኩታል። እንደ አማኒ።
ቆይ ቆይ፣ ይኸውልህ እግዚአብሔር ራሱን አሁን አንተ እንግዲህ ምንም ማስረጃ በሌለው መልኩ እግዚአብሔር ራሱን እኛ ሲል፣ okay፣ በብዙ ቁጥር ሲናገር ማክበሩን ምናምን ይገልጣል አልክ። ስለዚህ ይሄ እውነት ከሆነ ለሁሉም apply መሆን አለበት። ነቢያትም እግዚአብሔርን እንዲያው አቅልለው አንተ እያሉ ማውራት የለባቸው፣ ወይንም ደግሞ መዝሙሮቻቸውን ወይንም ደግሞ ወደ እግዚአብሔር ሲጸልዩ በሌጣው አንተ እንዳንተ አረዳድ አንተ እያሉ መሆን የለበትም። ልክ እግዚአብሔር እንዳሳያቸው እንግዲህ እግዚአብሔር አይደለ footprint ኡን በትክክል የሚያስቀምጠው? እግዚአብሔር እኔ ራሱን እኛ እያለ በክብሩ ከገለጸ፣ okay፣ እንደዚህ ከሆነ የቱ ጋር ነው ነቢያት፣ ሐዋርያት ወይንም ደግሞ እሺ መዝሙራት ላይ ዳዊት እግዚአብሔርን እናንተ ብሎ ለማክበር ብሎ የተጠቀመበት አለ?
በቀላሉ አዎ በቀላሉ እንዲህ ብለህ ጠይቀው አማንዬ።
ይኸውልህ አሁን መጣ። ቆይ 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 ዳኒ አደርብብኝ፣ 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 ስሞትልህ፣ አደርብብኝ፣ አደርብብኝ።
እግዚአብሔር ቆይ ቆይ ሮቢ፣ ቀላል ጥያቄ፣ ቀላል ጥያቄ። አይ ጥያቄውን ላቀልልህ ነው። ጥያቄውን ላቀልልህ ነው።
እሺ ይመልስ ዳኒ።
ግድ የለም። ጥያቄውን ላቀልለት ነበር እኔ።
ለምን መሰለህ ዳኒ፣ ይኸውልህ እኔ ያንተንም እመልሳለሁ፣ ግን መጀመሪያ ያማንን ልመልስ፣ አደርብብኝ።
እሺ መልስ። እሺ።
በጣም አሪፍ ነው የመጣህበት ውይይት ታውቃለህ ዳኒ።
ሮቢ።
ማን ዳኒ ብዙ ስለተከራከረ ዳኒ አልኩኝ፣ አማን ለማለት ነው። እና
እሺ አማን።
ምን መሰለህ ወንድሜ፣ አሁን እዚህ ጋር ዳዊት እግዚአብሔር አንድ የሚለውን ጠንቅቆ ያውቃል። እነሱ በአይሁድ የትም ብትሄድ እግዚአብሔር አንድ እንጂ እግዚአብሔር ሶስት ብሎ የሚረዳ አይሁድ የለም። ነገር ግን እንደው ከሆነ
ቆይ
አለ አለ ሮቢ፣ አሁንም
እንኳ
ቆይ
አትሳሳት።
ኧረ ዳኒ
አለ
ያ
አታቋርጠኝ፣ ዳኒ በጌታ በእናትህ
አለ። አይ ስህተት ስለተናገርክ ነው።
ሮቢ ሮቢ ያልጠየኩትንም ነው እኮ የምታወራው።
አታቋርጠኝ
By the way ሮቢ ያልጠየኩትን ነው የምታወራው።
እኮ አይደለም። Sorry sorry።
ይኸውልህ ሮቢ
እዚህ ጋር ዳዊት እንደዚህ አለ ስላልከኝ እኮ ዳዊት ዘማሪ ነው።
ቆይ ይኸውልህ፣ ቆይ ቆይ፣ ዳዊት እግዚአብሔር አንድ መሆኑን ስለሚያውቅ አይደለ?
ያ
እግዚአብሔር አንድ መሆኑን ስለሚያውቅ አንተ ነው የሚለው አይደለ? እግዚአብሔር አንድ መሆኑን ስለሚያውቅ አንተ ይላል አይደለ ሮቢ?
ያ።
Okay። ስለዚህ እግዚአብሔር በብዙ ቁጥር ሲገለጥ ደግሞ አንተ አይባልም አይደለ? ለምሳሌ ቅድም እንዳየነው በመልካችን ከእኛ ይላል እግዚአብሔር ራሱ ሲናገር።
አንቱ አንቱ እናንተ ነው።
ስለዚህ ይሄውልህ አንተ የሚለው ቃል ነጠላ ማንነትን ያሳያል ብለህ እንደምትናገረው ሁሉ ተመልከት። መጽሐፍ ቅዱሳችን ላይ በተመሳሳይ መልኩ even ራሱ እግዚአብሔር ሲናገር እኛ ብሎ ሲናገር ከአንድ በላይ ማንነትን ያሳያል ብለህም መናገር አለብህ ለመጽሐፍ ቅዱስ ታማኝ ለመሆን።
እሺ አማንዬ አንዴ ተረዳኝ በእናትህ። እኔ አሁን አንድ ጥያቄ አይደለም አንድ ጥያቄ ልጠይቅ ያልኩት ምን መሰለህ ዳኒ?
በቃ አይ በቃ ይሄኛው discussion ላይ አይ ተወው። ቆይ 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 ሮቢ ለምን መሰለህ? ቆይ አንዴ ሮቢ፣ ይሄ discussion በጣም አንደኛ አንተም እንደ ጥሩ ተወያይም ጥሩ ተወያይ አይደለም። ስለዚህ በጣም simple እና ጥሩ ውይይት ለአድማጭም ሊሆን የሚችለው ኢየሱስ
አማኒ
ጥሩ ግን እኔ
አብ ነው ወይ
Final እድል
አንድ ጥያቄ መጠየቅ አንድ መጠየቅ እችላለሁ?
የሚለው ላይ እሺ ዳኒ።
Final እድል ስጠኝ። በዚሁ ርዕስ ላይ ቆይ Final እድል ስጠኝና ሮቢ ያንተን ጥያቄ ወደ ራሴ መልሼ እጠይቃለሁ።
አንድ question።
ግን ከዛ በፊት አማን ሲጠይቅ የነበረውን ላቅልል ያልኩት እግዚአብሔር በመጽሐፍ ቅዱስ እኛ ብሎ ሲጠራ ራሱን እያከበረ ከሆነ እናንተ እግዚአብሔርን እሳቸው ብላችሁ ትጠራላችሁ፣ ለምን አትጠሩ? ይህን መልስልኝና የአንተን ጥያቄ ወደ ራሴ አዙሬ እመልስልሃለሁ።
በጣም ጥሩ።
ያሰብኩት አንድ ጥቅስ ላሳይ የፈለግኩት ስላለ።
በጣም ጥሩ። እኔ ግን ከዛ በፊት አንድ ጥያቄ ልጠይቅ ስል ከለከላችሁኝ። መጠየቅ የፈለኩት
አንከለክልም፣ በእውነት አንከለክልም።
እሺ፣ አመሰግናለሁ።
ይሄን መልስና ከዛ አንድ ጥቅስ አሳያለሁ፣ ከዛ አንተ ትጠይቃለህ።
ጥሩ። እዚህ ጋር አሁን ዳኒ የጠየቀኝ እግዚአብሔርን ይኸውልህ እዚህ ጋር የተምታታ ነው ጥያቄው ገብቷል። ዳዊት እግዚአብሔርን አንድ ብሎ ለምን ዘመረ ነው እዚህ ጋር ገብቷል። ዳዊት የዘመረው እግዚአብሔር አንድ እንደሆነ ተናግሮ ነው። ነገር ግን እዚህ ጋር መዘመር የነበረባችሁ እናንተ ስትዘምሩ ለምንድን ነው
አይደለም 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 አይደለም
አልገባም።
ኢየሱስ ብቻ የምትዘምሩት?
አይደለም።
አልገባም።
Misrepresent አድርገህ አትመልስ።
አልገባም።
Misrepresent አታድርግ። እንደሱ አላልኩም።
አልገባም። ጥያቄው አሁን እኔ የጠየቅኩት ነው ሮቢ። ጥያቄው አሁን እኔ የጠየቅኩት ነው። እግዚአብሔር እኛ ብሎ ሲናገር ራሱን እያከበረ ከሆነ እናንተ አክብራችሁ ለምን እርሶ ወይም እሳቸው አትሉትም እግዚአብሔርን ነው ጥያቄው። ዳዊት ለምን አላለም? ነቢያትም ለምን አላሉ?
እዚህ ጋር እኮ ይኸውልህ እኛ እግዚአብሔር ራሱን አክብሮ እግዚአብሔር የልዕልናውን የኃያልነቱን መገለጫ እኛ ብሎ ተናገረ። ነገር ግን እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የሚለውን ተከትለ አንድ ነው።
ለምን እርሶ አትሉትም? እርሶ ማለት ነጠላ ቁጥር አይደል እንዴ?
ለምንድን ነው እርሶ የምለው? ለምንድን ነው እርሶ?
እርሱ የአክብሮት ነዋ። እሱ ራሱን እኛ ብሎ አክብሮ ከተናገረ እንደ ኃይለ ሥላሴ እንደ ኃይለ ሥላሴ okay፣ የከበረ አምላክ ስላልሆነ ነው እኛ ብሎ በብዙ ቁጥር ራሱን ያከበረው።
እግዚአብሔር ቀድሞ የከበረ አምላክ አይደለም?
እኔ ሲል ራሱን እያቃለለ ነው።
No, no, አይደለም ዳኒ፣
እኔ ሲል ራሱን እያቃለለ ነው።
እባክህ እንደዚህ በተሳሳተ መንገድማ አትረዳኝ። እኔ የተናገርኩት
ሲጀመር ትርጓሜ ስህተት መሆኑን ላሳይ ነው። Okay፣ አሁን እንደው እግዚአብሔር በመጽሐፍ ቅዱስ
እሺ፣ እኔ አሁን አንድ ጥያቄ አትፈቅዱልኝም ዳኒ?
Okay፣ በመጽሐፍ ቅዱስ እግዚአብሔር ፈጣሪዎች ተብሎ ቢጠራ የምር convince ያደርግሃል?
ፈጣሪዎች ከተባለ
ማለት በቃ convince ያደርግሃል?
እንዴ በጣም እንጂ ምን አከራከረኝ? ፈጣሪዎች ከሆነ።
ስለዚህ እኔ ፈጣሪዎች የሚል ጥቅስ ባሳይ ምን ትላለህ? እግዚአብሔርን ፈጣሪዎች ብሎ የሚጠራ
ግን ያው ምን እንደዚህ ሊል ፈልጎ ነው እንዳትለኝ ዳኒ፣ እንደዚህ ሊል ፈልጎ ነው ካልከኝ ይከራከራል።
አልልም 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 አልልም።
በቃ አሳየኝ፣ አሳየኝ፣ አሳየኝ።
እስከዛ ድረስ አማንዬ Ecclesiastes መጽሐፈ መክብብ ምዕራፍ 12 ቁጥር 1ን በ Young Literal Translation ታወጣልኛለህ።
No.
እሺ።
ቆያ አሁን መልስ እየተመለሰልህ ነው። ግድ የለም ታግሰህ ስማ። አውጣ። በ Young Literal Translation መክብብ 12:1ን አውጣለት። አይ የሚያሳምነኝ የመጨረሻው ነገር ይሄ ነው ስላለ
ያ ዳኒ እሺ፣ እኔ እያወጣው እስቲ ወገኖች አላችሁ፣ ለምንድን ነው ዳኒን ማትባርኩት ግን?
ላሳየው ነው።
Yeah አሁን አዘጋጅቻለሁ።
It's Okay.
በ Young Literal ነው ያልከኝ? እሺ ዳኒ።
Young Literal Translation አውጣና ጥቅሱን አሳየው።
እሺ ዳኒ።
ሲዘጋጅ ድረስ አንድ ጥያቄ ልጠይቅ ነው።
ይኸው አዘጋጅቷል፣ ያሳያል። ከዛ ትጠይቃለህ። ችግር የለም።
ይኸው yeah አዘጋጅቻለሁ። እሺ ላውጣ።
እሺ።
እሺ ሁለታችሁንም minimize አድርጌ ቁጥር 1 ላይ ነው ዳኒ።
ትልቅ ላይ ሆነ በደንብ አታይ። ትልቅ ላይ ሆነ።
Yes, ቁጥር 1።
እሺ፣ አንድ ጊዜ እናንተን shrink ላድርግና እሺ yeah ቆይ አንድ ጊዜ አስተካክያለሁ። እንትኑን እያስተካከልኩ። እሺ ቁጥር 1 ላይ ላንብብ አይደለ ዳኒ? ይኸውና።
ቁጥር 1 ላይ አሳየውና
እሺ ይታይሃል ሮቢ? Remember also thy creators in days of ይታይሃል ሮቢ? ይኸው መክብብ ምዕራፍ 12 ቁጥር 1 ላይ።
ሮቢ ታይቶሃል?
እያየው ነው ዳኒ፣ አያለሁ መነጽር ሁላ አድርጌያለሁ ዛሬ።
ሮቢ፣ እኔ ነኝ ያነሳ ማስገባ። ሮቢ፣ ዛሬ እኔ ተመችቻለሁ።
ስለዚህ creators ይላል። አይተሃል አይደል? ብዙ ቁጥር ነው አይደለም? ሮቢ?
አማን እያለቀ እንዴ?
ይኸው አሳየህ እኮ ጥቅሱን።
ያው እኔ እኮ
Creators የሚለውን ብቻ ነው ልታሳየኝ የፈለገው?
ይኸውና አንብብ እንዴ ይኸውና።
አዎ ይኸው በጉብዝና ወራት ፈጣሪን አስብ የሚለው።
"Remember also thy creators in the day of thy youth" ይላል እኮ ይኸውና። በጉብዝና ወራትህ creators in days of እያሳየው ነው ብዬ እኮ ነው።
አይ ዳንዬ ለፋ። እኔ እኮ የመሰለኝ ልታሳየኝ የፈለግከው ፈጣሪዎች ፈጠሩ የሚለውን ነው እንጂ አንተ creators ብሏል ከላይ ብለህ ከመግቢያው ላይ ይሄ
እግዚአብሔርን ፈጣሪዎች ብሎ የሚጠራ ጥቅስ ባሳይ convince ያደርጋል ወይስ አያደርግም ብዬ ስጠይቅ convince ያደርገኛል አላልክም?
አይ ዳንዬ።
አላልክም ወይ?
ዳንዬ ይሄ እንትን ነው፣ በጣም ተሳስተሃል።
ምንድን ነው ይሄ? ምንድን ነው? ምንድን ነው የተሳሳትኩት? እግዚአብሔርን መጽሐፍ ቅዱስ ፈጣሪዎች ብሎ አይጠራም ስትል አልነበር ከመጀመሪያ ጀምሮ?
እግዚአብሔር
ይኸው አሳየውክ፣
ጥሩ።
ይኸው አሳየውክ።
ማን አማን?
Yes.
በጣም ለነበረን ጊዜ እኔ በጣም ነው የማመሰግነው።
ቆይ ቆይ ሮቢ አትቸኩል።
ሮቢ ንስሐ ሳትገባ ልትወጣ ነው?
አይ አትቸኩላ፣ አትቸኩል።
ቆይ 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 አይደለም።
ቆይ ቆይ ሌላ ነገር ላሳይህ brother።
ቆይ ዳኒ አንዴ ልናገር ዳኒ፣ የምር እኔ No ቆይ ዳኒ አንዴ ስማኛ ዳኒ።
ቆይ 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 ተረድተህ ብትሄድ ጥሩ ነው። ለአንተም ትምህርት ይሆናል። By the way ዛሬ ያላወቅከውን ብዙ ነገር አውቀሃል።
ዳኒ አንድ ነገር ልጠይቅህ ወንድሜ።
ትልቁ ቦታ ላይ አድርገኛ ማን ላሳይ። አሁን አዳምጥ ሮቢ፣ ብዙ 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 የማታውቀውን ነገር እያወቅክ ነው።
ቆይ አንዴ አዳምጠኛ።
By the way ደግሞ ለአንተ ብቻ አይደለም የምናወራው፣ ለአንተ ብቻ አይደለም brother።
ጥሩ ነው ማወቅ።
ብትቀመጥም ብትወርድም ምንም አትጠቅምንም። ለአንተ ብቻ ሳይሆን
ለምንድን ነው የማልጠቅም? የአንድ ሰው መዳን በእግዚአብሔር ዘንድ በመላእክቱም ዘንድ ደስታ ነው ይላል አይደል?
ለአንተ ብቻ ሳይሆን ፈቃደኛ ካልሆንክ በግድ አናስቀምጥህም። በአንተ ፍላጎት አንሄድም ነው እኔ እያልኩ ያለሁት።
ጥሩ።
ለአንተ ብቻ ሳይሆን እያወራን ያለነው ከታችም እየተማሩ ያሉ ሰዎች ስላሉ ለእነርሱም ጭምር ነው። እና ሳሚ አሁን ዕብራይስጥ ቋንቋ ይችላል እና
አልችልም።
አዎ፣ ሳሚዬችን ታነባታለህ። Transliteration ኑም አብሮ አለ ለነገሩ።
በኦሬካ።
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 ያ በኦሬካ።
አዎ።
ነጠላ ነው ብዙ ነው ሳሚ? ዕብራይስጥ ስለምትችል አንተ ንገረን።
Plural ነው። Plural ነው። In fact ወደ ግራ ብትሄድ ነው፣ ወደ ግራ ወደ ግራ ወደ ግራ ብትሄድ ወደ ግራ አዎ፣ plural መሆኑን ይናገራል።
Plural ነው። ወደ ግራ ይኸው እዚህ ጋር። ይኸው እዚህ ጋር ይኸው አለ verbal participle masculine plural masculine plural ይላል።
እሱም ፈጣሪዎችህ plural yes. አዎ።
ዕብራይስጡ plural ነው። ትርጉሞች በወደዱት መንገድ መተርጎም ይችላሉ። Literally የተረጎመው ደግሞ Young Literal Translation ክፍሉን ቃል በቃል ነው የተረጎመው፣ ፈጣሪዎች የሚለውን ማለት ነው። Okay፣ እስከዚህ ድረስ መሄድ ይቻላል ልልህ ነው ሮቢ፣ የእናንተን ሙግት ለመርታት እስከዚህ ድረስ መሄድ ይቻላል። በምትጠይቀው መንገድ ሁሉ መልስ ይሰጣል።
ጥሩ ነው። እንሟገታለን።
So እንደዚህም ሆኖ ግን still አንተ አታምንም። ይኸውልህ ቅድም ስትጠይቅ የነበረው እግዚአብሔር ፈጣሪዎች የተባለበትን አሳየኝ ነበር ስትል እንደውም አልተባለም እያልክ ነበረ።
ኧረ እንሟገታለን ዳኒ። እኔም አሁን እኮ ድንገት ይኸውልህ ዳኒ።
አልተባለም፣ ፈጣሪዎች አልተባለም እያልክ በተደጋጋሚ ስትናገር ነበረ።
ዳኒ። ዳንዬ።
ሳሳይህ ደግሞ ያው ምክንያት ትፈጥራለህ ማለት ነው።
ወንድሜ።
Anyway.
ይኸውልህ አንድ ነገር ስማኝ። እኔ አሁን ዛሬ ድንገት ዝም ብዬ ሳላነብ ሳልዘጋጅ ልክ አንተ እንደዚህ ራስህን ሞርደህ እንደጠበቅከኝ ሞርጄ ራሴን ብዙ ሆኜ እመጣብሃለሁ እና እንወያይበታለን። የምሬ ነው የምልህ፣ መቼም አልጠፋም። የምር በሰዎች ፊት ነው የምነግርህ።
ችግር የለውም።
አይ ና ግን ተመችቶሃል አይደለ ሮቢ?
ይኸው ሮቢ ቃል ገብቷል።
በጣም በተለይ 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 አማን በእውነት ያ የኛ አምላክ ከስደት
ተዘጋጅቶ ይመጣል guys።
እሺ ሮቢ፣ ከኔ ጋር ትንሽ እንወያይ። ኢየሱስ አብ ነው አብ አይደለም የሚለው ላይ እኔ ጥያቄ እሺ።
ቆይ አንዴ አንዴ። ኧረ ዳኒ ትንፋሽ እንዴ ትንፋሽ እየሰጠኝ ችግር የለም። እኔ የትም አልሄድም። የምሬ ነው የምልህ። እኔ ቅድም ስናገር የምሬ ነው።
እንዴ የእናንተ ልጆች እኮ ከእኛ ጋር እንዳያወሩ እኮ ተብሎ በቃ ያው እኛ ከማን ጋር እንወያየው አታይም?
አላማ የምሬ ነው።
እንዲህ እየለመን እኮ ነው።
Church አገደቻችሁ። ጭቅጭቅ እንትን ብላችሁ አሉ ያልታገዱ አሉ። እንደኔ ይኸውልህ፣ እንደኔ ያሉ ፌዴራል ምዕመን የሚባሉ አሉ። ገብቷል። በ church ማይታገዱ።
እሺ፣ I know ታሪኩን አውቀዋለሁ። እሺ
አይ አማን እንኳን ስለምታውቀው ችግር የለም። Anyways ግን እኔ አሁን አማን አንድ ነገር መጠየቅ የፈለግኩ ምን መሰላችሁ? እንደው ዳኒ ከፈቀድክልኝ ልጠይቅ ወይስ አንተ ትጠይቀኛለህ?
ከአማን ጋር ቀጥሉ ሮቢዬ።
ጠይቅ ጠይቅ ሮቢ።
እሺ፣ አሁን ቅድም እዚህ ጋር እግዚአብሔር እኔ በጣም ብዙ ጊዜ የምር ጥያቄ የሚሆንብኝ ነገር በእናንተ አሁን በ Trinity አካባቢ እግዚአብሔር okay ግማሹ ስጠይቃችሁ እኛ ሶስት ነው ብለን አናምንም ትላላችሁ። እንደገና ደግሞ እንትን ስታስረዱ ሶስት ወደ ሶስት ነው የምትሄዱ። Trinity ማለትም ሶስት ነው። Anyways ግን የኔ ጥያቄ እግዚአብሔር ሶስት ከሆነ እናንተ መዝሙር ስታወጡ የእናንተ church ማለት እነዚህ የወንጌል አማኞች church እንዳለ ኢየሱስ ኢየሱስ እንደዚህ ያደረገልኝ፣ ኢየሱስ ረዳኝ፣ ኢየሱስ አዳነኝ፣ ኢየሱስ አጸደቀኝ ነው። አሜን። እንኳን አጸደቃችሁ፣ እንኳን አጸደቀን። ነገር ግን ሁሌ ስለ ኢየሱስ ብቻ ስትዘምሩ ሌሎቹስ አካላቶች እንዴት ነው? ለእነሱ ለምን አልተዘመረም? እግዚአብሔር ብዙ ከሆኑ ለምንድን ነው ለአንዱ ብቻ የምትዘምሩት? እቺን መልሱልኝና ሌላ ጥያቄ ጠይቁኝ ወይ ደግሞ እመለሳለሁ እንዳልኳችሁ።
Actually ምንም objective የሆነ ጥያቄ አልጠየቅም። ሳሚን ስለጨቆንኩት ለረጅም ሰዓት ሳሚ እዚህ ላይ እስቲ የተወሰነ ሀሳብ ስጥ።
Yeah, okay። በመሰረቱ አንድ ማወቅ ያለብን ነገር እንደ ክርስትና አስተምሮ አምልኮ ontological property ነው ወይም አምልኮ መቀበል። ስለዚህ እኛ ሁሌም አምልኮ ለአንዱ አምላክ የሚቀርብ ነው፣ ለአንዱ አምላክ የሚቀርብ አምልኮ ነው። ስለዚህ እኔ እግዚአብሔር ብዬ የጌታችን ኢየሱስ ክርስቶስን አባት እግዚአብሔር አብን ባመልክ ኢየሱስን እያመለኩ ነው። ለምንድን? አብ ከልጁ ተነጥሎ አይመለክም፣ ከመንፈሱ ተነጥሎ አይመለክም። ስለዚህ እኔ ለኢየሱስ ስዘምር ለአብም እየዘመርኩ ነው፣ ለመንፈስ ቅዱስም እየዘመርኩ ነው። Already presupposed ነው፣ ይታወቃል። ስለዚህ አንዱ አካል ተመለከ ማለት automatically አንዱ መለኮት ተመለከ ማለት ነው። ምክንያቱም የአምልኮ መነጠል የለም። የአካላቱ ልዩነት የአምልኮ ልዩነትን አያስከትልም። የአምልኮ አንዱን ባህሪ አንዱን መለኮት የሚመለከት ጉዳይ ነው። በመሰረቱ እኛ እግዚአብሔርን አብን የሚመለከቱ ብዙ መዝሙሮች አሉ። እንደው
ሳላጋባው
አንዴ ኢማኑኤል mute አድርግ፣
አንተ
እሺ ኢማኑኤል mute አድርግ አንዴ።
አንዴ mute አድርግ፣ ኢማኑኤል አንዴ mute አድርግ። So ግን አምልኮ ላይ ተከፋፍሎ የሚመለክ አምልኮ የለም።
Yeah ቀጥሉ።
አንድ አምልኮ ለአንድ አምላክ ነው። ስለዚህ የትኛውም አካል mention ከተደረገ አምልኮ እየተመለከ ያለው አንዱ መለኮት ነው። መንፈስ ቅዱስ ተመለከ ማለት automatically የአምልኮ የአብም የወልድም ነው ማለት ነው እንጂ ተነጥሎ የሚመለክ አካል የለም። ኢየሱስ ተመለከ ማለት አንድ አካል አንዱ መለኮት ተመለከ ማለት ነው። Okay፣ አምልኮ ተቀባይነቱ ለሁሉ ለአንዱ መለኮት ነው። ይመለስ ይመስለኛል።
አዎ ግን ሳሚ እዚህ ጋ ይኸውልህ አስረግጥና መልሳ አሁን እዚህ ጋ ይኸውልህ ለምሳሌ ይኸውልህ አሁን በኦርቶዶክስ ብትሄድ ለአብ ምስጋና ይገባዋል፣ ለወልድ ምስጋና ይገባዋል፣ ለመንፈስ ቅዱስ ምስጋና ይገባዋል ብለው ለይተው ነው።
አስረግጬ ነው የመለስኩት።
አንተ እንደዛ ነህ ወይ?
እኛም እንደዛ እንላለን፣ ችግር የለም። ምክንያቱም ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል እንላለን፣ ችግር የለም። As long as
ስለዚህ እዚህ ጋ እኮ ኢየሱስ ብቻ ነው የተመሰገነ ያለው።
ነው። እኛ ቅድም ያልኩህን ደግሜ ልጠይቅህ፣ ደግሜ ልመልስልህ። ኢየሱስ ተመለከ ማለት አብ ተመለከ ማለት ነው። መንፈስ ቅዱስ ተመለከ ማለት ነው። So የኢየሱስ ስም ብቻ ቢነሳም እንኳ በዛ ሰዓት ላይ የአብ እየተመለከ ያለው ኢየሱስ ብቻ ሳይሆን አባቱ ነው፣ መንፈሱም ነው። ተነጥሎ ከተለይቶ አምልኮ ተቀብሎ አያውቅም ጌታ። ስለዚህ ስሙ አይደለም necessarily okay። ስለ የኢየሱስ ስም ተነስቶ የአብ ስም ባይነሳም ራሱ matter አያደርግም። ምክንያቱም ኢየሱስ ከአባቱ ጋር በአንድነት ነው የሚመለከው፣ ከአባቱ ተነጥሎ አይመለክም። ስለዚህ በዛ ቦታ ላይ የኢየሱስ ስም ብቻ ተነስቶ የአብ ስም ባይነሳም እንኳ አብ እየተመለከ ነው፣ ከኢየሱስ ጋር አንዱ መለኮት ስለሆነ ማለት ነው። Likewise እግዚአብሔር ብለን ብናመልክም ኢየሱስ የሚለውን ስም ባናነሳም አብ በሚመለክበት በዚያው ቅጽበትም ልጁ እየተመለከ ነው። ምክንያቱም ልጁ ከአባቱ ጋር አንዱን መለኮት ስለሆነ ማለት ነው። አንዱን መለኮት ስለሆነ ማለት ነው። ስለዚህ በአምልኮ ላይ የአካል ልዩነት matter አያደርግም። አምልኮ ላይ አንዱ አካል ተመለከ ማለት አንዱ መለኮት ተመለከ ማለት ነው። የአካል ልዩነት matter አያደርግም።
I think ሳሚዬ ምላሹ በቂ ይመስለኛል። ግን ደግሞ መዝሙር የላችሁም በጭራሽ ምናምን የሚለው conclusion ልክ አይደለም።
ሮቢ yeah ሌሎችም ሰዎች አሉ ዳኒ።
በጣም ብዙ መዝሙሮች አሉ።
አለማወቅ ነው actually።
ምህረት ይተፋ የዘመረችው አለ፣ ታምራት ኃይሌ የዘመረው አለ፣ ሌሎችም በጣም ብዙ Yeah፣ በጣም ብዙ Trinitarian የሆኑ ዝማሬዎች አሉ፣ ብዙ አሉ።
ዮሐንስ ግርማ አለ። አይ ብዙ አለ። ብዙ ብዙ ልጆች ብዙ ልጆች ዳኒ እንትን ላይ ስላሉ ሮቢ ተዘጋጅተናና በደንብ እንወያያለን። Thank you፣ ጥሩ ውይይት ነበረን። እናመሰግናለን። እሺ።
አመሰግናለሁ አማን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሁላችሁም ተባረኩ። እኔ ደስ ብላችሁኛል። ማለቴ በእንትን እዩት፣ እንደዚህ በግትርነት በምን ሳይሆን የመዳን ጉዳይ ስለሆነ ድረስ እመጣለሁ።
ልክ ነህ። Yeah ና እባክህ ግን እንዳጠፋ አታናግራቸው ምናምን የሚሉትን እንዳትሰማቸው ናና አንድ ላይ እንወያያለን።
እና እኔ እኔ እንደ የመዳን ጉዳይ እኮ ነው። ምን ሆነ ነው አማን? እዚህ ጋር እኮ ይሄ እኔ በነገር ላይ እኔ ዳንኤልን የማሸነፍ፣ ሳሚን የማሸነፍ፣ አማንን የማሸነፍ ዓላማ የለኝም።
ልክ ነህ።
እኔ ዓላማዬ እውነትን የመረዳትና እውነትን የማወቅ ነው። ገብቷል። ስለዚህ ተባረኩ። ጌታ ኢየሱስ ክርስቶስ ሰላሙን ጸጋውን ለሁላችሁም ያብዛ። ደህና ደሩልኝ።
ደህና ደር ሮቢ፣ thank you። እሺ ኢማኑኤል mic ን አሁን ክፈትና እንነጋገር። ኢማኑኤል፣ እሺ እንዳለ የእኔ ስምና የአባቴ ስም እዚህ አንድ ላይ ገብተዋል guest ላይ እና እንዳለ mic ን on አድርግ፣ በአማኑኤል mic ኣችሁን on አድርጉ። እስከዛን ግን ወገኖች
አማኑኤል ማውራት ይችላል።
Yeah እሺ እ እ
አማኑኤል አማኑኤል ማውራት ይችላል። እኔ
አማንዬ ተወያዮችን አንድ በአንድ ብታስገባ ይሻላል።
እሺ፣ yeah ኢማኑኤል እንትን ስላላለ እንዳለ ከአንተ ጋር ላውራ። እንዳለ on አድርግና አማኑኤል ታች ይሁንና ወይ በኋላ አሁን እየሰማኝም አይደለም፣ mic ኡን ሊከፍትልኝ አልቻለም። እንዳለ አንተ mic ን on አድርግ።
አዎ፣ እኔ ዳኒን ስላየሁ ነው የገባሁት። የወንጌል አማኝ ነኝ። በዚህ በ Only Jesus ኦች አካባቢ ላይ ብዙ ጊዜ በወንጌላውያን አካባቢ ላይ አስተያየት ሰጥቼ ልውጣ ወይ ሪስ ሌላ ሰው የሚያወራ ሰው ካለ ልውጣ እችላለሁ። ግን ማውራት
እሺ በጣም እሺ በጣም አጠር አድርግና እሺ አስተያየትህን ስጠን።
አይ በፊት እኔም የነበርኩት ከ Only Jesus ቤተሰብ ነው ወደ እግዚአብሔር መንግስት ተቀላቀልኩት። እኛ ያለንበት ወደ እኔ አሁን ወደ ሐዋሳ ነው ያለሁት፣ ግን በፊት ወደ ሀዲያ ዞን ወደ ሆሳዕና አካባቢ ነው ነበርኩና still እዛ አካባቢ ላይ ሰዎችን እኛ ሶስት አምላክ እንደምናመልክ እነሱ አንድ አምላክ እንደሚያመልኩ በጣም ትምህርት detail ስላልተሰጣቸው ወንጌላዊን ወደዛ back ማድረግ አለና ለምን ስልጠና ለወንጌላውያን አብያተ ክርስቲያናት ላይ ወደ ገጠር ወደ እንትን የሚሰጥበት አጋጣሚ ቢኖርና ትውልድን ብንታደግ ይሻላል የሚለውን ሀሳብ ሊሰጥ ነው እና ዳኒን ግን ሌላ ጊዜ በሰፊ ሊያገኝ ፈልገዋለሁ። እሱን ሀሳብ ሰጥቼ ልሂድ ብዬ ነው። እና ምንድነው የሚያደርጉት? ሌላ በጣም አስቀያሚ ነገር ምንድነው? ትንሽ ይቅርታ አንድ ደቂቃ። ወንጌ ከሐዋርያቶች ውጭ የሆኑት አሁን ቤተሰብ ምናምን ካለ በቤተሰብ መያዝ፣ ከዘር ውጭ ማድረግ። አሁን ለምሳሌ ወደ ሀዲያ ዞን ምን ብታስብ ከእሳት ከአንድ ቤት አንዱ ቤት ከአንዱ ቤት ይወስዳሉ እና እሳት እንኳ አይፈቀድም፣ ቡና አንድ ላይ መጠጣት አይፈቀድላቸውም፣ ሌላ ሃይማኖት ከሆነ ማለት ነው። ይህን ያህል ደረጃ ላይ ነው እየሰሩ ያሉት እና ለዚህ ላይ በጥልቀት ቢሰራ ይላለሁ። አመሰግናለሁ።
Thank you። እሺ እንዳለ እናመሰግናለን። By the way ይሄንን ሀሳብ ብዙ ጊዜ አስበናል፣ ብዙ ጊዜ አስበናል። Honestly speaking እዚህ ሚዲያው ላይ የሰራነውን ስራ ወደታች ወርደን ቤተክርስቲያን አብያተ ክርስቲያናትን support የማድረግ እቅድ ነበረን። ግን እንደምታውቁት በጣም አድካሚ ነው። Financially ለዛ የሚሆን ነገር እንትን ማለት በጣም አስቸጋሪ ነው። ከዛ የተነሳ እንትን ማለት አልቻልንም። እግዚአብሔር ይመስገን። በእርግጥ ምድር ላይ መሬት ላይም እየተሰሩ ያሉ ነገሮች አሉ፣ ጥሩ የሚባሉ ነገሮች አሉ። ስለ እነሱም እግዚአብሔር ይመስገን። አሁን 6 ሰዓት ሆኗል። I think የመጨረሻ እንትን አድርገን ዳኒ ነገ መቀጠል እንችላለን አደለ? ይሄኛውን topic ነገ እንቀጥል እስቲ። ነገ ቀጥሉ የምትሉ እስቲ አንዳንድ ቁጥር ጻፉ።
እንችላለን። አዎ።
እሺ ነገ ቀጥሉ እንገባለን የምትሉ ሰዎች አንዳንድ ቁጥር ጻፉ እስቲ። ምክንያቱም ነገ የሚገርማችሁ ምናልባት ከ majority ያችሁ ቀድመን እንነሳለን። እዚህ ያለን ሰዎች በጣም early እንነሳለን፣ ወደ መደበኛ ስራችን ሄደን ምናምን። እሺ ሮቤራ ተባረክ፣ ሃሌሉያ። እሺ ማዕዚ፣ ሀብተ ሳሙኤል፣ ትሁት፣ ዜድ ዜድ welcome ብያለሁ። አቢሲኒያ። እሺ ዛሬ ጥሩ እንደተማራችሁ ተስፋ አደርጋለሁ። ጸጋና ሰላም ይብዛላችሁ።